ሰላም ጤና ይስጥልን ውድ የምንተንግበር ሚዲያ ተከታታዮቻችን፣ ይሄኛው የሰሞንኛው ምንተንግበር እንግዲህ የሚያዘጋጀው የሰሞንኛ የተሰኘውን መርሃ ግብራችን ነው። የሰሞንኛ መርሃ ግብራችን እንግዲህ ዛሬ ነው የጀመርነው። በተለያዩ ቦታዎች ላይ የሚደረጉ የቅድስት ቤተክርስቲያን አገልግሎቶች ላይ የሚነሱ መረጃዎችን እንግዲህ ወደ እናንተ የምናደርስበት ነው። ወደፊት በዕለታዊ እንደምንመጣ ተስፋ እያደረግን በዛሬውም የተለያዩ ርዕሰ ጉዳዮችን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ነው። ወደ ሲቦቻችን እስከ መጨረሻው መርሃ ግብራችን ድረስ እንግዲህ አብራችሁን በድጋሚ እንድትሆኑ እየጋበዝኩ እኔም የሚታገሱ ሀብተወልድና ወንድማችን ዲያቆን ዮሴፍ ከተማ እንግዲህ ለዛሬ ያዘጋጀንላችሁን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እንዴት አገኘኸው? እንግዲህ ዛሬ ያው የመጀመሪያ የምንተንግበር ሰሞነኛ አጀንዳችን ነው እና እንዴት አገኘኸው? ወደፊትስ በምን ልኬት ነው መሄድ የሚጠበቅብን? እንደው ከአንተም አንተው ስለሆንክ እንግዲህ የመጀመሪያውን እንትንም በምንድን ልኬት ነው መሄድስ የሚጠበቅብን?
በጣም ጥሩ። ሰላም ለእናንተ ይሁን ውድ የምንተንግበር ሚዲያ ተከታታዮች እና ውድ ኦርቶዶክሳውያን ሁላችሁም። እንግዲህ ወቅታዊ ወይ ደግሞ የምንተንግበር ሰሞነኛ የጀመረው በጣም ብዙ አንገብጋቢ እና ሊዳሰሱ የሚገባቸው እንደ ሰሞነኛ ባሉ ጉዳዮች ሊዳሰሱ የሚገባቸው አብይ አጀንዳዎች ያሉበት ጊዜ ላይ ሆነን ነው። የቤተ ክርስቲያንም ጉዳይ እንደዚሁ ምንተንግበር ራሱ ወደ ሕልውና የመጣበት ጊዜም እንደዚሁ የቤተ ክርስቲያኒቱ ጉዳይ የኦርቶዶክሳውያን ጉዳይ በጣም ከፍተኛ ትኩረት ሳቢ የሆነበት ብዙ ታላላቅ ፈተናዎችን የተጋፈጥንበት ጊዜ ላይ ነው። የኦርቶዶክስ ጠልነት የቤተ ክርስቲያን ፈተና ስርዓታዊ የሆነበት ጊዜ ላይ ነው የመጣውና እንዲህ ያሉ ሚዲያዎች እንዲህ ያሉ ጥረቶች በጣም እጅግ አስፈላጊ ጉዳዮች ናቸው። ኦርቶዶክሱ አንዱ እንዲጠቃ ምክንያት እየሆኑ ያሉት ደግሞ እንደዚህ ያሉ ስራዎች በበቂ ሁኔታ ካለመሰራታቸው የተነሳ በተበታተነ አጀንዳ ስር የተሰለፈ በመሆኑ ነው። ኦርቶዶክሱ ባለ አንድ አጀንዳ ሆኖ ፈተናው ላይ፣ በደሉ ላይ፣ መከራው ላይ በጋራ የመቆም ችግር ስላለ ነው። ስለዚህ እንዲህ ያሉ ሁኔታዎች ሰውን ወደ አንድ ሀሳብ ለማምጣት ትልቅ አስተዋጽኦ አላቸው እና ጥሩ ጊዜ ላይ ነው የተጀመረው ነው የምለው።
መልካም። ያው እንግዲህ እንደሚታወቀው የሰሞነኛ እንግዲህ ማለት ያው ሳምንት 8 ቀንን መሰረት የሚያደርግ ስለሆነ ያው ከሳምንት እስከ ሳምንት በሚመጣ ሰዓት ላይ ያንን መሰረት ያደረገ ስለሆነ ነው። ነገር ግን ያው የቤተ መቅደስ ቋንቋ ስለሆነ ማለት ነው።
የቤተ መቅደስ ቋንቋም ነው።
ነገር ግን ያው ወደፊት እንግዲህ በሳምንት ሳይሆን የምንገናኘው በየዕለቱ 24 ሰዓትም እግዚአብሔር ቢፈቅድ እንግዲህ 24 ሰዓትም የሚደርስባቸው ሁኔታዎችን ለማድረግ ነውና እንደው ዛሬ ቀዳሚ የምናደርጋቸው መጀመሪያ ያው መረጃዎችን ወደ እናንተ ካደረስን በኋላ ነውና ከዛ በኋላ ወደ አጀንዳዎቻችን የምንመጣው የተለያዩ መረጃዎችን ቀድመን እናደርስ። ከዛ በኋላ እንግዲህ አጀንዳዎቻችን ብናነሳ እንግዲህ አንተ ጋር ያሉትን መረጃዎች
ጥሩ ነው። በጣም format ኡን ወድጄዋለሁ። በነገራችን ላይ የተቀረጸበት መንገድ መጀመሪያ ላይ በሰሞኑ ያሉትን መረጃዎች ተደራሽ ማድረግ፣ ከዛ በኋላ ደግሞ ከሰሞኑ ዋና ዋና ጉዳዮች የበለጠ በጥልቀት ሊዳሰስ ይገባል፣ በጥልቀት ምልከታ ያስፈልገዋል የተባለውን ደግሞ በትንታኔ መልክ በውይይት መልክ address ለማድረግ የታሰበው በጣም ጥሩ ነገር ይመስለኛል። እስካሁን በቤተክርስቲያን እንደዚህ አይነት መረጃዎች እንደዚህ አይነት አሰራሮች ጉድለት ያለን ይመስለኛል በሚዲያዎቻችን ማለት ነው። እንግዲህ የመጀመሪያው መረጃ እና ትልቁ በደንብ የሚጠበቀው አሁን ከ2 ቀን በኋላ የሚጀምረው የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ ጥቅምት 7 ይጀምራል። ለዚህም በመንበረ ፓትርያርክ በጠቅላይ ቤተ ክህነት ጽሕፈት ቤት ደረጃ የተለያዩ ዝግጅቶች እየተደረጉ ነው ያሉት። ማስታወቂያዎችንም ብዙ ነገሮችንም እያየን ያለ ነው። ጉባኤው በቅዱስነታቸው በብፁዕ ወቅዱስ አቡነ ማትያስ እንደሚመራ በተሰጠው መግለጫ ለማወቅ ተችሏል። እንደዚሁም የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ ዶክተር አቡነ ጴጥሮስን ጨምሮ ሌሎች ሊቃነ ጳጳሳት ሁሉ እንደሚገኙበት መረጃው ያሳያል ማለት ነው። ይሄ ጉባኤ የሚደረገው ለ41ኛ ጊዜ ነው ማለት ነው እና ዓለም አቀፍ የኢትዮጵያ ቤተክርስቲያን መዋቅራት በዓለም አቀፍ ደረጃ ካሉ ሀገረ ስብከቶች ሁሉ የተውጣጡ ተወካዮች የሚሳተፉበትና ትልቅ የቤተ ክርስቲያኒቱ ዋና ጉባኤ ነው እንደሚታወቀው ከዚህ በፊትም ሲደረግ እንደነበረው እንደዚሁ ቀጥሎ ለሚደረገው የቅዱስ ሲኖዶስ ምልአተ ጉባኤም አጀንዳዎች በዋናነት የሚቀረጹት በዚህ ጉባኤ ላይ እንደሆነ ታውቋል ማለት ነው። እና እንዲያው ምን አይነት አጀንዳዎች ሊነሱ ይችላሉ ብለህ ታስባለህ? እዚህ ጉዳይ ላይ reflect ብታደርግ ጥሩ ይመስለኛል። የሚጠበቁ ነገሮች እንዲያው ቤተክርስቲያን አሁን ካለችበት አንጻር ነው።
እውነት ነው። በነገራችን ላይ እንግዲህ የቅዱስ ሲኖዶስ ስብሰባ በጣም እንደው ለሀገርም ጭምር ነው፣ ለቤተክርስቲያን ብቻ ሳይሆን ለሀገርም ጭምር በጣም ትልቅ ነገር የሚጠበቅበት ነው። በነገራችን ላይ ቀድሞ በነበረውም ስርዓትም በነገስታቱም ጊዜ በነበረው ቢታይ እንግዲህ የቤተክርስቲያንና የቤተ መንግስት እንትን ልክ እንደ አንድ አካል በሚመስል ሁኔታ ነበረ። ያም ደግሞ የሰውን ልጅ ከስነ ምግባርም ከምንም ከምንም አኳያ እንግዲህ ከቤተክርስቲያን አገልግሎት ውጭ ያለውን ነው ለማንሳት እየሞከርኩ ያለሁት እና ከዛም ጭምር እንኳን ብናይ በጣም የሚጠበቅ መንፈስ ቅዱስ የሚገኝበት መንፈስ ቅዱስ የሚመራው የቅዱስ ሲኖዶስ ስብሰባ እንደዛ ስለሆነ ማለት ነው። ስለዚህ ልክ እንደዚህ አይነት ስብሰባዎች ላይ በጣም ትልልቅ ውሳኔዎች ከግል ጥቅም ወጥቶ የቤተክርስቲያንን የሀገርን እንደዚሁም ደግሞ ለዓለም በጣም ብዙ በረከቶችን የሚያስገኝ ስብሰባ እንደሆነ እንደ ተራ ስብሰባ አይደለም፣ ወይም ደግሞ ዓለም እንደሚሰበሰበው ስብሰባ ስለማይሆን ማለት ነው። ስለዚህ እዛ የሚወሰነው በዚህ ልኬት እንደሆነ ነው የምጠብቀው። በጣም ብዙ ርዕሰ ጉዳዮች ይነሳሉ ብዬ አስባለሁ። የበለጠ ግን ምንድነው ከዚህ ከቅዱስ ሲኖዶስ ምንድነው በዋናነት የምትጠብቀው ተብሎ እንደው እንደ ግል እንትን ባደርግ ምንድነው ለአገልግሎት በጣም የሚፋጠንበት፣ ለአገልግሎት በጣም ምቹ የሚሆንበት። መቼም አንድ ድርጅት እንኳን ሲቋቋም ያ ድርጅት ለስራ የሚመቹ ነገሮች ናቸው መጀመሪያ መዘጋጀት አለባቸው። እነዛ ነገሮች ካልተዘጋጁ በስተቀር ስራው ሁሉ የትም አይደርስም ማለት ነው። ስለዚህ ይሄም ስብሰባ በዛ ልኬት ሆኖ በአገልግሎት ውስጥ ለሚገኙ ሰዎች ፍጹም ምቹ፣ የቤተ ክርስቲያንን ዶግማ ቀኖና በደንብ የበለጠ ሊጠበቅ በሚቻልበት ሁኔታዎች እንደዛ ቢሆን። ለምንድን ነው እንደዚህ የማነሳው? ከዚህ በኋላ የሚመጡ በጣም ብዙ ፈተናዎች አሉ። ጊዜውን የሚዋጅበትም ጭምር ስለሆነ ማለት ነው። ወጣቱ በምን ቦታ ላይ እየተገኘ እንደሆነ፣ ለምሳሌ በወጣት ስም እየተባለ ምን አይነት እንቅስቃሴዎች እየተደረጉ እንደሆነም ስለሚታይ ማለት ነው። ስለዚህ እነዚህ ጉዳዮች ላይ በደንብ ነው መታየት ያለባቸው ብዬ ነው የማስበው።
እውነት ነው፣ እውነት ነው። በይበልጥ ደግሞ እንግዲህ የኢትዮጵያ ቤተክርስቲያን ወይ ደግሞ ኦርቶዶክስ እንግዲህ ስርዓት በተለወጠ ቁጥር እንግዲህ ከደርግ ጀምሮ አንስተን ማየት እንችላለን። እንደዚሁ ከደርግ ወደ ኢህአዴግም ሽግግር ሲደረግ አሁንም በተመሳሳይ እስካሁን በነበሩ ስርዓቶች ላይ የነበረው ችግር አንዱን ጥሎ አንዱን አንጠልጥሎ የመሄድ፣ አንዱን ገፍቶ ሌላውን የማቅረብ፣ አንዱን ነቅሎ ሌላውን ለመተካት የመፈለግ ሁኔታ ነው የሀገራችን ፖለቲካ ትልቁ ችግሩ። አሁንም የኢትዮጵያ ቤተክርስቲያንን የመግፋት፣ የመጨቆን፣ በነፃነት ስራዋን እንዳታከናውን፣ ምዕመናን ተረጋግተው ኑሮ ስጋዊም ሆነ መንፈሳዊ ኑሯቸውን ማካሄድ እንዳይችሉ ከፍተኛ የሆኑ ጫናዎች እዚሁ ከአዲስ አበባ ጀምሮ በመላ ሀገሪቱ እየተደረጉ ነው ያሉት። ከሳምንት በፊት አጀንዳ የነበረውን የልደታ ደብረ ዕንቁ ብዙ ፕሮጀክቶች በመንግስት ጣልቃ ገብነት እንዲቆሙ፣ መስቀል እንኳን መትከል አይቻልም፣ አውደ ምሕረት እዚህ ጋር እንጂ እዚህ ጋር ማድረግ አትችሉም እየተባለ፣ የህዝብ መሰብሰቢያ፣ ሰንበት ትምህርት ቤት፣ አዳራሽ፣ አብነት ትምህርት ቤት መገንባት አትችሉም እየተባለ በመንግስት ክልከላ የሚደረግባቸው ብዙ ጉዳዮች አሉ። ጭፍጨፋው፣ እልቂቱ፣ የሚጻፈው፣ በሚዲያ የሚተላለፈው የዘር ማጥፋት ድርጊትና ሀሳቦች ሁሉ በጣም አሳሳቢ ደረጃ ላይ የደረሱበት ጊዜ ላይ ነው እና የኢትዮጵያ ቤተክርስቲያን 41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ይህንን እንዳላየ ያልፋል ብለን አናስብም። የኦርቶዶክስ ጠልነት ስርዓት እየሆነ ያለበትን ሁኔታ ዘንግቶ ሌሎች ጉዳዮችን አጀንዳ በማድረግ ያልፋል ብለን አናስብም እና በትልቁ በእኔ በኩል ይሄን አጀንዳ አድርጎ እንዲያው ዋናውና ብቸኛው አጀንዳውም አድርጎ ሊሆን ይችላል ብዬ አስባለሁ። ይሄን አጀንዳ እንደሚያደርጉ ጠብቃለሁ። ቅዱስ ሲኖዶስም ይሄን ከዚህ ጉባኤ የተገኘ በአቋም መግለጫ ከዚህ ጉባኤ የወጣውን ስለሆነ አጀንዳ የሚያደርገው ከመላው ሀገሪቱ ከመላው ዓለም የተውጣጡ የቤተክርስቲያን አገልጋዮች አባቶቻችን፣ መምህሮቻችን እልቂታችንን ለእልቂት የዳረገንን አስተሳሰብ ስርዓት ሆኖ ያለውን ኦርቶዶክስ አግላይነትና ኦርቶዶክስ ጠልነትን ይሄ እንዲቆም ምዕመናንም በጉዳዩ ላይ በዚህ ጉዳይ ላይ እንዲነቁበትና በአንድነት እንዲቆሙ አጀንዳቸው አድርገው ይወያያሉ ብዬ እጠብቃለሁ።
ሁለት ነገር ልጨምር አሁን ካልከው ላይ በጣም ሁለት ነገር ማለት ነው። ቅድም ካነሳሁት ላይ አንደኛው እንደሚታወቀው በሰሜኑ የሀገራችን ክፍል ላይ እንግዲህ ያለውን ጦርነት ሁላችንም እናውቃለን እና በዛ በኩል ደግሞ ምን አይነት እንቅስቃሴዎች፣ ምን አይነት ድርጊቶች፣ የበለጠ ደግሞ ከጀርባ ምን አይነት ጉዳዮች እየተሰሩ እንደሆነ ደግሞ በአንድም ሆነ በሌላ ይገባናል እና እዛ ላይ ቅዱስ ሲኖዶሱ እንግዲህ ቤተክርስቲያን መቼም ለሰላም ስበኪ ማለት ስድብ ነው የሚመስለኝ ለእኔ። ለምን ዘላለሟን ስለ ስብከት ስለ ሰላም ስለሆነ የምታነሳው ማለት ነው። ስለዚህ በዛ ቦታ ላይ የሆነ ያለውን ከሚመለከተው አካል ጋር ሁሉም በሚቻለው አቅም እንግዲህ የራሳቸውን አቋም ያወጣሉ የሚልም እምነት አለኝ። ሁለተኛውና እውነት ለመናገር በተለያዩ አካባቢዎች የሚገኙ በስደት ላይ ያሉ፣ እንግዲህ በሀገራቸው ሆኖ እየተሰደዱ ያሉ፣ በረሃብ በጥም እየተሰቃዩ ላሉ ተጨማሪ አስፈላጊ ድጋፍ ከዚህ በፊት ታደርግ ከነበረው የገንዘብ ድጋፍ በተጨማሪ፣ የገንዘብ ድጋፉም እንዳለ ሆኖ ሌላ ግን እንግዲህ ካህናቶቿ ሁሌም የሰላም ሰባኪዎች ናቸው። ስለዚህ እዚህ ላይ የተለየ አቋም የተለየ መመሪያ ይሰጣልን ብዬ እጠብቃለሁ። ተጨማሪ ለማድረግ ነው።
በጣም ጥሩ። ወደሚቀጥለው መረጃ እንሄድ።
መልካም። እንግዲህ እኔ ጋር ደግሞ ያው እንደሚታወቀው ቤተክርስቲያን ለመንፈሳዊም ነገር እንደተባለ ሁሉ ለስጋም ደግሞ መቼም ያው እህል እንኳን ምንድን ነው ጆንያ የሚቆመው በእህል ሲገባበት ነው፣ ያለበዛ ባዶውን ዝም ብሎ ስለሚወድቅ ማለት ነው። ከዚህ አኳያ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባይ ባንክ ጋር በጋራ የመስራት የሚያስችል ስምምነት፣ ለምሳሌ ባንኩ ወደዚህኛው ቦታ ላይ ከቤተክርስቲያን ጋር ለምን ያላትም አቅም ስላለ ነው። በነገራችን ላይ እንደ ቀላል አይደለም። ለምሳሌ በሚሰበሰበው በአስራት የሚሰበሰበው ቤተክርስቲያን የት ነው የምታስቀምጠው? ባንክ ነው የምታስቀምጠው። ስለዚህ ባንክ ላይ የሚቀመጠው ገንዘብ በጣም ትልቅ ነው ማለት ነው። እንደሚታወቀው በትሬጀሪም በምንም ቤተክርስቲያን ለመንግስት ታበድራለች ሁላ በሚቀመጠው ልኬት መሰረት ማለት ነው። ስለዚህ ቤተክርስቲያን ላይ ደግሞ የሚያገለግሉትም ደግሞ አገልጋዮች ዘመኑን ዋጅተው ለአገልግሎት እንዲፋጠኑ ነው። ለአገልግሎት እንዲፋጠኑ ለምሳሌ መኪና መግዣ ብቻ ላይሆን ይችል ይሆናል። ዛሬ የመኪና፣ የቤት፣ ሌሎች ጉዳዮችን እንግዲህ ማመቻቸት የሚችል የአባይ ባንክ እንግዲህ ከሌሎቹ ተወዳድሮ እንደሆነ ነው እንግዲህ መረጃው የሚያሳየው። ስለዚህ ብድር እንዲያገኙ ነው።
ምንድነው ብድር እንዲያገኙ ነው ወይስ
ብድር እንዲያገኙ በመዋቅር ሰራተኞች፣ የቤተ ክህነት ሰራተኞች፣ በቤተ ክርስቲያኗ ጥላ ውስጥ የሚገኙ እንግዲህ ሰራተኞች በአጠቃላይ ከባንኩ ጋር ተገናኝተው እንግዲህ በደሞዛቸው ልኬት መጠን መሰረት የብድር እንዲያገኙ፣ የቤት መግዣ፣ የመኪና መግዣ፣ እንግዲህ ወደፊት ተስፋ አደርጋለሁ።
የመዋቅሩ ሰራተኞች ናቸው። የቤተ ክህነት ሰራተኞች፣
እውነት ለመናገር የሄሊኮፕተር መግዣም የአውሮፕላን መግዣም ለምሳሌ አሁን በአየር ላይ የሚበሩ ወደፊት በአየር ላይ የሚሄዱ መኪኖች ተሰርተው ይመጣሉ። ስለዚህ የግድ ጊዜውን እየተዋጀ መመጣት ስላለበት በነገራችን ላይ ይሄ ባንክ እውነት ለመናገር ማለት ነው ከትክክለኛው ተቋም ከትክክለኛው የቤተ ክርስቲያን እንትን ጋር ነው የተገናኘው ማለት ይቻላል። ለምን ቤተ ክርስቲያን እስከ ዘላለም የምትቀጥል ናት፣ እስከ ዓለም ፍጻሜ የምትቀጥል ናት። ስለዚህ ከዚህ ተቋም ጋር መስራት ማለት እውነት ለመናገር በጣም ብልህነት ነው። ተጨማሪም ደግሞ ጥቅም ማግኛም ጭምር ነው። ለምን ነገ ከነገ ወዲያ የሚመጡ የውጭ ባንኮች አሉ እንግዲህ እየተባለ ነው። ስለዚህ ከማን ጋር ነው የሚሰራው? ከሰው ጋር ነው የሚሰራው። ከ70% በላይ በሀገሪቷ ውስጥ የሚገኙ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። ስለዚህ በዚህ ልኬት ይሄ ባንክ ከዚህ ጋር መስራቱ በጣም ጥሩ ነው። ባንኩም ለሰራተኞቹ ለአገልጋዮቹም በአጠቃላይ በቤተክርስቲያኗ ውስጥ ለሚገኙ አገልጋዮች ደግሞ እንደዚህ አይነት ነገሮችን አመቻችቶ በዚህ ልኬት መምጣቱ በጣም ጥሩ ነው የሚል ነው። እንግዲህ ሁለተኛው መረጃ ይህን ይመስላል።
ጥሩ ነው፣ ጥሩ ነው። እንግዲህ እስካሁንም በመሰረቱ በከተማ ያለው በገጠር ያለው ነው። ምናልባት ተወዳዳሪ መሆን ዘመኑን የመዋጀት ነገር በዚህኛውም መንገድ አስፈላጊ ሊሆን ይችላል። በቤተክርስቲያናችን በኩል በከተማ ያለው አገልጋይ ያን ያህል እንግዲህ እንደየደረጃው ነው፣ እንደየሁኔታው ነው። በዛ መንገድ ያለው አሰራር እንግዲህ ይታወቃልም አይታወቅምም። በገጠሩ ያለው አገልጋይ ግን በጣም ከፍተኛ ችግር ላይ እንዳለ ይታወቃልና ይሄ ለዛ አስተዋጽኦ ሊያደርግ ይችል እንደሆነ አይደለም የዕለት ጉርሳቸውን መሸፈን የማይችሉበት፣ ከዛም የተነሳ በገጠር እምነት ትምህርት ቤቶቻቸውን ጉባኤያቸውን ሁሉ ትተው ወደ ከተማ የሚሰደዱበት እንደዚህ ያሉ አገልጋዮች አሉ። በአንዱ አካባቢ ያለ አጥቢያ በሚሊዮኖች የሚቆጠር በመቶ ሚሊዮኖች የሚቆጠር ብር በባንክ ሊያከማቻል። በሌላው አካባቢ ያለው ደግሞ ጧፍና ዘቢብ መግዣም ችግር ሆኖ በትንሽ ፋይናንስ ድጎማ ችግር ምክንያት የሚዘጉ አብያተ ክርስቲያናትና የሚፈቱ ጉባኤያት አሉ ማለት ነው እና ለዚህ ሁሉ አስተዋጽኦ ሊያደርግ ይችል እንደሆነ እንግዲህ ይሄ ጥሩ ሊሆን ይችላል። ከዛ ውጪ እንግዲህ አሁን ካለንበት ፈተና አንጻር እንዲህ ያሉ ጉዳዮች ቅንጦት ናቸው ብሎ ማለትም ይቻላል። እንደዛ ነው ማየው እኔ ለችግሮቻችን አስተዋጽኦ ካለ። ከዛ ውጪ ግን በከተማ ያለው አገልጋይ ብዛም ይሄ እነዚህ ነገር ብቻ ያም ሆነ ይህ እነዚህ ጉዳዮች አሁን ላይ ካለንበት አንጻር ዋናው አንገብጋቢው አጀንዳችን አይደለም። አይኗን እያወጧት ቅንድቤን አደራ እንደዛ እንዳይሆን ነው። ለምን ኦርቶዶክሳውያን በከተማም በገጠርም እየተገደሉ ነው ያሉት። ታቦት ይዘው ወጥተው እየተረሸኑ ነው ያሉት። ኦርቶዶክስ ጠልነት ስርዓት ይዞ ሆኖ ነው ያለው። አስተሳሰብ መደላድሉ ተዘርግቶ ነው ያለው። ያንን መሰረት አድርገው የተደራጁ ወገኖች አሉ። ኦርቶዶክስን ለማጥፋት ይገላሉ፣ በየጊዜው ይፈጃሉ። ከአመት አመት እልቂቱ እየሰፋ እየሰፋ እየተባባሰ ነው ሄደው። ከስርዓቱ በኩል ደግሞ ያንን ለማስቆም የሚደረገው ጥረት መሰረታዊ ለውጥ ሲያመጣ አይታይም። ነገር ግን አጀንዳ ቀጥሎ አጀንዳ በመስጠት ጉዳዩን የመሸፋፈን የማድበስበስ ኦርቶዶክሱ ሙሉ ያልፋል ጊዜያዊ ነው ምናምን ብሎ እየተዘናጋ እንዲቀጥል የማድረግ ስራ ነው እየተሰራ ያለውና ያው ይሄም በቅንጦት ስራ ጊዜ የሚሰራ ስራ ከመሆኑ አንጻር ያው ሁሉ ነገር ሰላም ነው ማለት ሁሉ ነገር ሰላም ነው የሚል አይነት tone እንዳይኖረው ለማዘናጋቱ አስተዋጽኦ እንዳያደርግ ነው።
ከእንትን አኳያ ነው።
ከዛ ውጪ ግን እንደዚህ ያሉ ነገሮች በፋይናንስም በምንም እየዘመንን በሄድን ቁጥር inevitable ናቸው ብዬ አስባለሁ። እንለፍ ወደሚቀጥለው መረጃ።
መልካም።
አዎ እንግዲህ ከዚህ ጋር ተያይዞ ከጠቅላይ ቤተ ክህነት ጽሕፈት ቤት የቅዱስ ሲኖዶስንና የሰበካ መንፈሳዊ ጠቅላላ ጉባኤን መሰረት አድርጎ የወጣ እግድ ወይ ደግሞ ክልከላ አለ። የተለያዩ ሰላማዊ ሰልፎች፣ የፊርማ ማሰባሰብ፣ petition የመፈራረም የመሳሰሉ ነገሮች በአብዛኛው እንደዚህ ያሉ ጉባኤያት በመጡ ቁጥር በየዓመቱ የተለመደ ሆኖ ቀጥሏል። ይሄም የቤተክርስቲያን ገጽታ ጎጂ ነው የሚል አንድምታ የያዘ መግለጫ ወጥቷል። ስለዚህ እንደዚህ ያሉ ድርጊቶች ክልከላ ተደርጎባቸዋል። ይሄም የሰበካ ጉባኤ ምርጫንም ይጨምራል ማለት ነው። ብዙ ነጥቦችን የያዘ ደብዳቤ ነው፣ ክልከላ መግለጫ ነው የወጣው። በነገራችን ላይ በዋናነት እነዚህ ፊርማዎች፣ ሰልፎች ወዘተ የሚደረጉት እንደዚህ ያሉ ጉባኤዎች በመጡ ቁጥር እከሌ ይነሳ፣ እከሌ አይነካብን፣ እከሌ ይነሳልን፣ እከሌ ይቀየርልን የሚሉ ከዝውውርና ሹምሽረት ጋር በተያያዘ ወዘተ እንደሆነ ደብዳቤውም እንደዛ አይነት ይዘት አለው። እንደገና ደግሞ ይሄ ይታወቃል ይመስለኛልና ከዛ ጋር ተያይዞ ግን ማናቸውንም አይነት ደብዳቤዎችን አንድ ላይ አያይዞ ያገደ ክልከላ ወጥቷል ማለት ነው። እና እንዲህ ያሉ ሁኔታዎች በአንድ በኩል መከልከላቸው አንድ ነገር ሆኖ አለባብሰው ቢያርሱ ባረም ይመለሱ ነውና ክልከላዎች ብቻቸውን ደግሞ የትም አያደርስም ማለት ነው። ለምን ምንጩ ድፍርስ ካለው ያ ድፍርስ ከምንጩ እስካልጠራ ድረስ የደፈረሰ ውሃ አይምጣብኝ በማለት ብቻ የሚቆም ላይሆን ይችላል። በአንድ በኩል ደግሞ አሁን ቤተክርስቲያን እንግዲህ መረዳቱ ይሄ መግለጫ ሲወጣ ያለው መረዳት አሁን ቤተክርስቲያን የህልውና ፈተና የህልውና አደጋ ላይ ናት። ኦርቶዶክሳውያን አደጋ ላይ ናቸው። ከባድ የሆነ የህልውና ስጋት ላይ ናቸው። ታቦት ይዘው የሚረሸኑበት፣ መስቀል አደባባያቸው የሚነጠቅበት፣ በየአካባቢው በዓላት አታከብሩም የሚባሉበት፣ ሀገር ሰርተው ሜዳ የሚለምኑበት መዋቅራዊና ስርዓታዊ የሆነ ፈተና ውስጥ የገቡበት ጊዜ ስለሆነ እንደዚህ ያሉ እከሌ ይነሳ፣ እከሌ ይውረድ፣ እከሌ ይውጣ የሚሉ አጀንዳዎችን ለማየት ጊዜ የለኝም ከሚል አይነት intention ከሆነ በጣም እሰየው የሚያስብል ነውና ከዚህ ጋር ተያይዞ ደግሞ የወጣ ሌላ እንትን አለ ይመስለኛል።
እውነት ነው። በእርግጥ እዚህ ጋም ያው የአዲስ አበባ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት እንግዲህ በደብዳቤ አንድ እንትን አውጥቷል። ያው እዚህ ላይ ከተጠቀሱት መካከል በጣም በዋናነት የአዲስ አበባ ሀገረ ስብከት አሰራርን አስመልክቶ በጠቅላይ የጽሕፈት ቤት ስለተላለፈው ውሳኔ ዳግም እንዲታይ ስለመጠየቅ እንግዲህ ይህንም የጻፉት እንግዲህ የአዲስ አበባ ሀገረ ስብከት ኃላፊ ናቸው እና እንደውም በጣም የተለያዩ በጣም ርዕሰ ጉዳዮች ብዙ ቢሆኑም ነገር ግን በቁጥር 6 ላይ ያነሱት በግልጽ ይህንን መሰረት አድርገው ያነሱት አንድ ክልከላውን መሰረት አድርገው ያነሱት እንትናል።
ይሄ ክልከላውን
በእርግጥ የኔን ሀሳብ መጨረሻ ላይ አነሳለሁ። ነገር ግን እዚች ላይ አዲስ አበባ ሀገረ ስብከት የጠቀሱት በተራ ቁጥር 6 ላይ ምንድን ነው? በጥቅምትና በግንቦት የቅዱስ ሲኖዶስ ስብሰባ አድማ ማድረግና ፊርማ ማሰባሰብ ላይ የሚንቀሳቀሱ ግለሰቦች ጥብቅ ደብዳቤ እንዲተላለፍ ተብሎ የተገለጸው ሀሳብ ለተግባራዊነቱ የምንተጋ ቢሆንም፣ እንግዲህ በጣም ትልቅ ነገር ነው። በነገራችን ላይ እንደዚህ አይነት ቃላቶች መቼም ያው ቃል አይደለም፣ ሁሌም ከሰው የሚወጣ ቃል ነው የዛን ሰው ሀሳብ ምንም የሚታየው ማለት ነው። ቅዱስ ሲኖዶሱ ጠቅላይ ቤተ ክህነቱ የሚያስተላልፈው ወይም ደግሞ የበላይ አካል ለሚያስተላልፈው ተገዢ ነን። ለምሳሌ አሁን አንድ አባት ኖሮ ልጅ ምን ላድርግ፣ እኔ ላንተ እገዛለሁ እንደዚህ እንደዚህ ብሎ የሚጠይቅ ከሆነ መገዛቱ መጀመሪያ በደንብ ነው መቀበል ያለብን ማለት ነው። Already የዛኛው ሰው ተገዢ እንደሆነም ማሳያም ጭምር ስለሆነ ማለት ነው። ነገር ግን ከዚህ በኋላ ያለው ነው የአፈጻጸም ላይ አይደለም ሁሌም በጣም ከባድ የሚሆነው። አፈጻጸሙ ግን እንደሚከብዳቸው ነው እነሱም የተናገሩት። ምን ብለው ነው የምንትን ቢሆንም የተባሉት አካላት በስም ሆነ በግብር ያልተገለጹ ሀሳብን ለመተግበር የምንቸገር መሆኑን እንዲታወቅልናል። እንግዲህ አንድም ኃላፊነትን ማራቅ ነው ከደብዳቤው እንደምናየው ማለት ነው። ሁለትም እኛ በማናቀው ወይም ደግሞ ከኛ ቁጥጥር ውጪ በሆኑ ምክንያቶች ቢመጡ ተጠያቂነቱን ልንወስድ አይገባም የሚል ሀሳብ ያለው ነው። እኔ የአዲስ አበባ ሀገረ ስብከት የሰጠውን እንዳለ ሆኖ ጠቅላይ ቤተ ክህነቱ የሰጠው ሀሳብ ላይ ጥሩ ነው። መጀመሪያ እንደ ሀሳብ እንደ ሕግ ማዕቀፍ ካልን ጥሩ ነገር ሊኖረው ይችላል። አንድም ስብሰባው እንዳይታጎል፣ የተለያዩ የጸጥታም የተለያዩ እክሎች እንዳይገጥሙትና ሁሌ የቅዱስ ሲኖዶስ ስብሰባ በመጣ ቁጥር እንደው አስጨናቂ እንደሚታወቀው እኮ በዚህ ሰዓት ላይ እኮ የአደባባይ በዓላት በመጣ ቁጥር ድሮ በጣም በፍቅር ነው አይደለ? ለሰላም ለምንድን ነበር የሚወጣበት? ነገር ግን አሁን የምን እስኪሆን ድረስ ነው እየተሆነ የመጣው የስጋት። እንደዚህ አይነት ሀሳቦቹን በግልጽ ነው መቆም ያለባቸው ማለት ነው። እንደውም የአደባባይ በዓላት ሲመጣ እንኳን መጣልኝ። ለምሳሌ አንድ ሕፃን ልጅ አብሶ ደግሞ የራበው ደግሞ ሕፃን ልጅ እናቱ ስትመጣ እንዴት ነው የሚሆነው? በፍቅር ነው አይደል የሚሆነው? በቃ እናቱን ጡት ለማግኘት ወይም ደግሞ እናቱ ሰርታ የምታበላው ምግብ እሱን ነው የሚጓጓማት። መሆን ያለበት ልክ እንደዛ ነው። እንደዚህ አይነት ስብሰባዎችና ሌሎችም ጉዳዮች በሚመጡ ሰዓት ላይ እንኳን መጡልን ነው እንጂ መባል ያለበት ለምን መጡልን በሚባል ስሜት መሆን የለበትም። ማዕቀፉ ጥሩ ነው። ነገር ግን አጠቃላይ ግን ጭፍልቅ አድርጎ ከወዲህም ከወዲያም ብሎ ማስቀመጥ ግን ከባድ ነገር ነው። ለምሳሌ ሁለት ጉዳዮች ሊኖሩ ይችላሉ። አንደኛው እውነትን ይዞ የሚመጣ፣ ሌላኛው በእርግጥ እንደሚታወቀው ውሸትን ይዞ የሚመጣ ይኖራል ማለት ነው። ውሸትን ለመከልከል ሲባል እውነት ግን እንዳትቀበር ካሁኑ መታሰብ አለበት ነው።
ጠቅልሎ በር መዝጋት በምዕመናን ዘንድ፣ በመዋቅሩ ዘንድ፣ በአገልጋዮች ዘንድ ችግራቸው ምንድን ነው የሚለውን ለመስማት አባቶች እንዳያውቁ ጉባኤውም እንዳያውቅ በር ሊዘጋ ይችላል፣ እንቅፋት ሊሆን ይችላል። ከዛ ጠቅልሎ ከመከልከል ይልቅ የተለየ መንገድ ማዘጋጀት ቢኖር ወይ በደብዳቤ በመሳሰሉት እንዲያስገቡ፣ ያንን ደግሞ የሚያይና ይመጥናል መሆን ያለ በመደበኛው ቢሮክራሲ ላይፈታ ይችላል፣ እንዲህ ያለ ጉባኤ ትኩረት ያስፈልገዋል የተባሉትን ጉዳዮች ለይቶ የሚያቀርብ እንደዛ ያለ ነገር ቢደረግ ጥሩ ነው። ስጋት የሚሆነው ምንድን ነው? ማናቸውንም አቤቱታዎች የማገድ ሁኔታ ሲኖር አንደኛ ለሰነፍ ሰራተኞችም እንዳትቀበሉ ተብለናል በሚል መድረስ ያለባቸውንም ነገሮች በዛው ለመከልከል ያው እንደሚታወቀው የመከልከል ፍቅር አለ ብዙ ጊዜ እንግዲህ በእኛ ቤት አካባቢ እና መከልከል በር መዝጋት እንዲህ ያሉ ነገሮች አሉ። ስራን avoid ለማድረግም ሊሆን ይችላል። ለእንደዚህ ያሉ ነገሮች ሁሉ በር ሊከፍት ይችላል። መሰማት ያለባቸው ጉዳዮች፣ መድረስ ያለባቸው ጉዳዮች ይህን ነገር የሚባሉ ጉዳዮች ይኖራሉ። ጠቅልሎ በር ሲዘጋ እነዚህ ሁሉ
እንደዚህም እኮ ማድረግ ይቻላል ብዬ አስባለሁ። እንግዲህ ከቅድም በዋናነት ሀሳቡ ስለሆነ የሚታየው አይደል፣ ከጸጥታውም ከምኑም ከምኑም አኳያ እንደዛ ስለሆነ፣ ነገር ግን የተለያዩ አካሎች እንደሚታወቀው ከክፍለ ሀገርም በመኪና ሁለት መኪና ሶስት መኪና ራሱ ሞልተው በቃ የመጨረሻው መሰሚያችን ቦታ ይሄ ነው ብለው ማለት ነው ይመጣሉ። የምናየውን ጉዳይ ስለሆነ ማለት ነው። ነገር ግን ቢያንስ ይሄ እንደዚህ አይነት ጉዳዮች እንኳን ካሉ ማስተናገድ የሚቻልባቸው ቀኖችን ወይም ደግሞ ሰዓትን ብቻ specific አድርጎ የማቅረብ ነገር ቢኖር፣ በእርግጥ ልክ እንዲህ ስንል ሌላ intention ኖሮን ወይ የሚመጡትን ሰዎች የመደገፍ ያክል አይደለም፣ በፍጹም አይደለም። ቅድም ያልናትን እውነት እንዳትደበቅ
አስፈላጊ ጉዳዮች አሁን ልክ ይሄ ከዚህ ከምን ጋር ይያያዛል? የመስቀል በዓልንም ለማክበር ሲወጣ ከጠቅላይ ቤተ ክህነት የወጡ እንደዚሁ ክልከላዎች ነበሩ። ይሄ ሁከት ቀስቃሽ ጥቅስ ምናምን ምናምን ተብሎ ማለት ነው። እና በጥቅሉ በኋላ የምናያቸው ቀጥሎ የምናየው አጀንዳን ጨምሮ የሆነ የማፈን የመከልከል ምናምን ጉዳዮች እየበዙ የመጡ ይመስለኛል። ይሄ ደግሞ ከሁለት ነገር የመጣ ይመስለኛል። በአንድ በኩል አሁን የተባለው እከሌ ይነሳ፣ እከሌ ይሾም፣ እከሌ ይሻር ምናምን የሚሉ ጉዳዮች ካለው ብልሹ አሰራር አንጻር የተለመዱ ስለሆነ በእነዚህ ጉዳዮች ላይ መሰረታዊ ለውጥ ዋና መዋቅራዊ የሆነ ስልታዊ የሆነ strategic የሆነ መልስ ይፈልጋል። ያን እስክናደርግ ድረስ እንደዚህ አቤቱታዎችን በመስማት ችግሩን address ማድረግ አይቻልም በማለት specific ጉዳዮች ላይ ማዕቀብ መጣል ይቻላል። በጥቅሉ ግን አቤቱታዎች እንዳይመጡ መከልከል ግን በጣም አስቸጋሪ ነው። ለምን በየአካባቢው ያለ መዋቅር አንዳንዱ አሰራር በጣም የሚጠበቅበትን የሚያደርግ በጣም ውጤታማ effective ቢሆን ኖሮ እና ከህዝብ ጋር እጅና ጓንት ሆኖ የሚሰራ እንደዛ እንደዛ ያለ የህዝቡን የዕለት ተዕለት የልብ ትርታ የሚያዳምጥ ቢሆን ኖሮ ምናልባት እያንዳንዱ ጉዳይ መዋቅሩን ጠብቆ ሊመጣ ይችላል ተብሎ ሊታለፍ ይችላል። ከዛ ውጪ ግን በየአካባቢው ያለው ችግር እየታወቀ ምዕመናን ለብዙ ችግር የተጋለጡበት ጊዜ መሆኑ እየታወቀ አቤቱታ አልሰማም ማለት በጣም በጣም አስቸጋሪና አሳሳቢ ነው። ለምን ሌላ የት ይኬዳል? ሁሉንም ጠቅልለን የሚዘጋ ከሆነ ቤተክርስቲያን፣ ምዕመናን፣ እውነተኛ አገልጋዮች፣ የቤተክርስቲያን ወቅታዊ ሁኔታ የሚያሳስባቸው ሰዎች ከጠቅላይ ቤተ ክህነት፣ ከቅዱስ ሲኖዶስ፣ ከዚህ ምልዓተ ጉባኤ፣ ከእንዲያ ካሉ ጉባኤዎች ከዚህ ውጭ የት ይኬዳል? ሌላ መዋቅር፣ ሌላ አቤቱታ የምናሰማበት የለንም ማለት ነው። በጣም አስቸጋሪ ስለሆነ ማለት ነው። እንግዲህ እንደ ድሮ ምንድነው የተቀባ ንጉስ ምናምን ብለን የምንለው የለም። ያሉት ስርዓቶች ከቅርብ ጊዜ ወዲህ እየመጡ ያሉ ስርዓቶች አንዱን የሚገፉ አንዱን የሚያቀርቡ ናቸው። አንዱን የሚያገሉ አንደኛው ቤተኛ የሚሆንበት ስርዓት ነው። ራሱ የስርዓቱ መዋቅሮች ለቤተክርስቲያን አጥቂ ሆነው የሚቆሙበት ጊዜ አለ። ርስት የሚነጥቁ፣ ታቦት ይዞ የወጣን አካል የሚረሽኑ፣ ፍትህ የሚነፍጉ ሆነው የሚታዩበት ጊዜ ነው። በዚህ ጊዜ ቤተ ክህነትም በሩን የሚዘጋ እንዲያውም ትንፍሽ እንዳትሉ ብሎ ክልከላዎችን ለመከልከል፣ ለማፈን፣ ለማውጣት የሚተጋ ከሆነ ምዕመናን የት ይሄዳሉ የሚለው በጣም አሳሳቢ ይመስለኛል።
እውነት ነው። በእርግጥ ያው በመከልከል ጉዳይ መፍትሄ ይመጣል የሚል እምነት የለኝም። ነገር ግን የተወሰነ ያህል ማጠር አይደለ? ለምሳሌ አሁን ጉዳይ እኮ ልክ እንደዛ በተወሰነ ልኬት ጉዳዮችን አጥሮ address ማድረግ ግን ተገቢ ነው ብዬ አምናለሁ።
ጉዳዮችን መለየት ቢያንስ ሌላው የአዲስ አበባ ሀገረ ስብከት ደብዳቤ በጥቅሉ የተከላካይነት ሚናን የያዘ ነው። እንዲያው በቃ አሰራሬ በጣም እንከን የለሽ የሆነ መዋቅሬም በጣም ጥሩ እና ምናምን የሚል አይነት ነገር ነው። የቤተክርስቲያናችን አስተዳደራዊ መዋቅር እንግዲህ ይሄን ሁሉ ነገር እንዲህ እንዲህ ነን ብለን የፈለገ ያህል ብናንቆለጳጵሰው እያንዳንዱ ምዕመን ከአጥቢያው ጀምሮ፣ ቀጥሎ ከምናየው የገነተ ጽጌ ጉዳይ ጀምሮ፣ ከአጥቢያው ጀምሮ እያንዳንዱ ምዕመን ብዙ ችግሮችን የሚታዘብበት፣ ብዙ ምዝበራዎችን የሚታዘብበት እንዲህ እንዲህ ያሉ ጉዳዮች በስፋት አሉ። ይሄ መንፈሳዊ የሆነው አሰራር ቸል ተብሎ ስጋዊ ነገር ላይ ብቻ የተዘመተበት፣ ቤተክርስቲያን ምዕመናን በየክፍለ ሀገሩ በየአካባቢው ሲታረዱ ሲያልቁ እንዲህ እናድርግ፣ በዚህ እንውጣ፣ በዚህ እንግባ ተብሎ ታላላቅ አድባራት፣ ሀብታም አድባራት ሁሉ ምንም የማያደርጉበት፣ ይልቅ ከህንፃ ወደ ህንፃ የሚኬድበት አይነት አሰራር ነው ያለው። ቤተክርስቲያን እንደ አንድ የ Holy Communion በክርስቶስ አንድ የሆነች ቤተክርስቲያን የምትለው እሳቤ ከውስጣችን ጠፍቶ እያንዳንዱ በአጥቢያው ዘግቶ ለብቻው እንደ ኮርፖሬሽን የሚያስብበት አሰራር የተፈጠረበት ነው። በሙስና በየጊዜው ይነሱልን ተብሎ የሚነሱ አባቶች አሉ፣ ስንት ነገር የሚደረግባቸው ሌሎች ሌሎች ብዙ ጉዳዮች አሉ። እንደዚህ እንደዚህ ያሉ ባሉበት ሁኔታ የአዲስ አበባ ከተማ አስተዳደር ራሱን እንደ ፍጹም እንደ ጻድቅ እንደ ጥሩ እንትን አድርጎ እንደ ውጤታማ አድርጎ ማቅረቡ ትክክል አይመስልም። እንደተባለው መግለጫውም ቀደም ሲል እንዳልነው ለይቶ ለመፈጸም ማለት በተለይ specific ጉዳዮችን specific አድርጎ እንዲህ ያሉ ጉዳዮችን አናይም፣ እንዲህ ያሉ ጉዳዮችን አናይም፣ እንዲህ ያሉ ጉዳዮች በዚህ መንገድ ይምጡ ያልተባለበት ነው። በዋናነት ደግሞ አዲስ አበባ ሀገረ ስብከት ይሄ ጉዳይ ይመለከተኛል የኔ ነው ብሎ ምላሽ ሰጥቷል። በአንድ በኩል የተቃወማቸውን ነገሮች መልሶ ራሱ ያፈረሰ
ግን እንግዲህ የወጣው ለአዲስ አበባ ሀገረ ስብከት ተብሎ ግን አልነበረም። እንግዲህ እኛም በደረሰን መረጃ መሰረት ነገር ግን intention ኑ ግን የሚያሳየው ግን በአዲስ አበባ ሀገረ ስብከት እንደዚህ አይነት እንቅስቃሴዎች ሊኖሩ ይችላሉ።
ሁሉንም የሚመለከት ነው።
ቅድም ያነሳናቸው እኮ አሉ። ከክፍለ ሀገር የሚመጡትን ለምሳሌ በተለያዩ ቦታ አህጉረ ስብከት የሚገኙት እነሱ እንደዚህ አይነት መልስ አልሰጡም።
አቤቱታ ናቸው።
የተጠየቀው ለአዲስ አበባ ሀገረ ስብከት፣ በእርግጥ አዲስ አበባ ሀገረ ስብከት ላይ ያሉትን እንግዲህ ወደፊት እናነሳለን ብዬ አስባለሁ። እኔ
እኔ አሁን ይሄኛው ደብዳቤ አንዱ የጣሰው የሚመስለኝና ልክ የምንድነው እንካ ሰላንቲያ አይነት መመላለስ አይነት ነገር መሰለ ያስመሰለባቸው። በአንድ በኩል ሀገረ ስብከቱ በቅዱስ ሲኖዶስ ውስጥ የቅዱስ ሲኖዶስ አባል የሆኑ በሊቀ ጳጳስ የሚመራ ስለሆነ አሳልፎ ለባዕድ ነው የሚለው፣ እንግዲህ ባዕድ የትኛው እንደሆነ ለባዕድ ባለመስጠት በውስጥ አሰራር በመደበኛው አሰራር ሀሳቡ ቢደርሰንና በዛ መንገድ ብናስኬደው ጥሩ ነበረ የሚል ይዘትም አለው። ከዛ አይ እናንተ ከጣሳችሁት እኔም ጥሻለሁ ብሎ እሱም ደግሞ አደባባይ ጉዳዩን የማውጣት ነገር ይመስላል ማለት ነው። እና እንካ ሰላንቲያውን እንደዛ አይነት ነገር ያደረጉት ይመስለኛል። ትንሽ ምንድነው በተወሰነ የተከላካይነት ቦታ ይዞ አለስሜ ስም ሰጣችሁኝ አይነት የአቻ ላቻ አይነት ምልልስም ይመስላል። ከበላይ የወረደን ትዕዛዝ እሺ አሜን ብሎ እንደመቀበል ሳይሆን ወደ ላይ ምላሽ የመስጠት አይነት ነገር ይመስላል። መቀበልና ራስን መመርመር በጣም ጥሩ መሆን ያለበት ነገር ይመስለኛል። በተለይ እንደ አዲስ አበባ በተለይ ራስን መመርመር በብዙ መልኩ እጅግ አስፈላጊ ይመስለኛል። እንደተባለው ደግሞ መልካም ትጉሃን የሆኑ አገልጋዮች በጣም ስማቸው እንዲህ ተብለው የማይነሱ ለቤተ ክርስቲያን ቀናኢ የሆኑ የተከበሩ ሰዎችም ያሉበት ሀገረ ስብከት መሆኑም ይታወቃል። አባቶች፣ እህቶች፣ ወንድሞች በብዙ መልኩ ቀናኢ ለቤተ ክርስቲያን የሆኑ ያለነሱ ያለውም አገልግሎት ላይኖር ይችል ነበር የሚያስብል ማለት ነው። እንደዛ ያሉ አሉ። ከዛ ውጪ ግን አዲስ አበባ ሀገረ ስብከት አሁን አሁን ጉባኤያትም የሚካሄዱት ንግስም የሚነግሰው ማናቸውም መንፈሳዊ ነገሮች የሚደረጉት ለገንዘብ እንጂ እግዚአብሔርን ደስ ለማሰኘት ለመንፈሳዊ ሰውን ለማዳን ምናምን እስከማይመስል ድረስ አሰራሩ ከመንፈሳዊነት እየወጣ ያለበት ሀገረ ስብከት እንደመሆኑ ራስን ማየት ራስን መፈተሽ እጅግ የሚያስፈልገው አካባቢ ነው ብዬ አስባለሁ።
መልካም፣ ወደ መጨረሻው ማለት እንችላለን።
የሚቀጥለው ማለፍ እንችላለን።
ዛሬ እንግዲህ ያው አንድ እንደ ታሪክም የሚቀመጥ ይመስለኛል ይሄኛው ደብዳቤ ብዬ አስባለሁ።
በጣም በጣም በጣም
የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰበካ ጉባኤ አስተዳደር ጽሕፈት ቤት በቀን 26/01/15 ያወጣው አንድ ደብዳቤ አለ፣ የበረረ ደብዳቤ አለ እና
በዋና አስተዳዳሪው ፊርማና ማህተም
በዋና አስተዳዳሪ ፊርማና ማህተም ማለት ነው። እውነት ለመናገር በጣም አጭር ስለሆነች ደብዳቤዋን ራሱ ብናነባት ብዬ አስባለሁ።
አዎ በጣም ጥሩ።
ለደብሩ ሰንበት ትምህርት ቤት አዲስ አበባ ይልና ጉዳዩ ለመስከረም 29 ቀን 2015 ዓ.ም በደብሩ ሰንበት ትምህርት ቤት የተጠራው ጉባኤ በደብሩ አስተዳደር ጽሕፈት ቤት እውቅና ያልተሰጠው በመሆኑ ጉባኤው እንዳይካሄድ ስለማሳወቅ ነው የሚለው እና ያው ጉባኤ ስለመከልከል ነው። ቅድም እስካሁንም ድረስ መከልከል መከልከል የሚባሉ በጣም ብዙ ጉዳዮች አሉ። እንደውም ሌላኛው ማሳያም ይሄኛው የመከልከል አባዜ ይመስለኛል እና በርዕሱ እንደተጠቀሰው የደብሩ ሰንበት ትምህርት ቤት የነገዋን ቤተክርስቲያን ፈተና ለማቃለል ለዛሬዋ ቤተክርስቲያን ዋጋ መክፈል፣ በጣም የሚገርም ርዕስ ነው።
አዎ
በእውነት በእውነት ማለት ነው እና በሚልና ክርስትና በአባቶቻችን ዘመን፣ ክርስትና በአሁኑ ዘመን፣ የክርስትና ፈተናዎችና ምንተ ንግበር የሚሉ ሀሳቦችን በተካተቱበት ማስታወቂያ ለመስከረም 29 ቀን 2015 ዓ.ም ከቀኑ 7 ሰዓት ከ30 ጀምሮ በሰንበት ትምህርት ቤቱ አዳራሽ ጉባኤ ለማድረግ በቴሌግራም የተላለፈው የመንፈሳዊ ጉባኤ ጥሪ ወደ መንግስት ከፍተኛ የጸጥታ ክፍሎችና ወደ ጠቅላይ ቤተ ክህነታችን የስራ ኃላፊዎች ደርሶ ለጉባኤ የተሰጠው ርዕስ ጸጥታን ከማደፍረስ፣ እንግዲህ ይህች ናት ዋና እንትኗ፣ ጸጥታን ከማደፍረስ አንጻር ከፍተኛ አንድምታ ስላለው የደብሩ አስተዳደር ጽሕፈት ቤት ተጠያቂ ከመሆኑም በላይ በተሰጠው ርዕስ ዙሪያና በዕለቱ ስለሚካሄደው ጉባኤ መልስ እንዲሰጥ ጥያቄ ቀርቦለታል። ስለዚህ የደብሩ አስተዳደር ጽሕፈት ቤት አስቀድሞ ከደብሩ ሰንበት ትምህርት ቤት ጋር ተነጋግሮ ውሳኔ ያስተላለፈበት መርሃ ግብር ከመሆኑም በላይ ለመርሃ ግብሩ በተሰጠው ርዕስ ዙሪያም የደብሩ አስተዳደር ጽሕፈት ቤት እውቅና ባልሰጠውና ምንም የማያውቅ፣ እንግዲህ እችም እንድትሰመርበት ነው፣ ምንም የማያውቀው ነገር በሌለበት ሁኔታ መርሃ ግብሩ ሊከናወን ስለማይገባ ለመስከረም 29 ቀን 2015 ዓ.ም የተጠራው የመንፈሳዊ ጉባኤ ጥሪ እንዳይካሄድ ከወዲሁ በጥብቅ እያሳወቅን የሚመለከታቸው ክፍሎችን በዚህ ደብዳቤ ግልባጭ እንዲያውቁ የተደረገ መሆኑን እናሳውቃለን ይላል። ግልባጩን መጨረሻ ላይ አነበዋለሁ። እውነት ለመናገር ማለት ነው። እንደው አጠቃላይ ይህንኛውን የዚህ ለደብሩ ሰንበት ትምህርት ቤት የተጻፈውን እንዴት አገኘኸው?
በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ሄደን ሄደን ያው የምንፈራ የነበረው አንዱ እንግዲህ ይሄ ምንድን ነው፣ ዓላማቸውን የዘነጉ፣ ስራቸውን የዘነጉ ወይ ደግሞ የቀየሩ፣ ቤተክርስቲያንን ከቤተክርስቲያን ለሚገኝ ጥቅማ ጥቅም ገንዘብ ብቻ የሚፈልጓት ምንደኞች ሲሰፍሩባት ስብከተ ወንጌል መደረጉ መንፈሳዊ ስራ መሰራቱ ሁሉ እንቅፋት ነው የሚሆነው። ቤተክርስቲያንን አንዳንድ እንደዚህ ያሉ አሉ። ቤተክርስቲያንን ለደሞዛቸው ብቻ የሚፈልጓት፣ የተጠራችለትን ዋና ዓላማ የዘነጉ ማለት ነው። እንደዛ ያለ አሰራር፣ እንደዛ ያለ ሁኔታ በሚሰፍንበት ጊዜ ጉባኤ አታድርጉ፣ መንፈሳዊ ስራ አትስሩ የሚሉ ነገሮች ይመጣሉ። የሚፈለገው ንግድ ነው። የሚፈለገው ገንዘብ ነው፣ ገቢ ምናምን ማሰባሰብ ነው። እንዲህ ያለው ነገር አያስፈልግም ወደሚል አይነት እየተንደረደርን ይመስለኛል። እና በጣም ከባድ ቤተክርስቲያን secularized እየሆነች ከመንፈሳዊነት የተላቀቀች የምትሄድ ቤተክርስቲያን አጥቢያ የመፍጠር አይነት ሁኔታ ነው የሚመስለው። የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት በብዙ መልኩ አርአያ የሚሆን፣ በጣም ብዙ ደጋግ መምህራንን፣ አባቶችን፣ እናቶችን ያፈራ፣ ጉባኤ ሰፋፊ ጉባኤያትን፣ የአብነት ትምህርት ቤቶችን፣ ዘርፈ ብዙ ስራዎችን ዘርግቶ እየሰራ ያለ ትጉሃን እህትና ወንድሞች ያሉበት ነው። ያውም ለጽድቅ ለቤተ ክርስቲያን ፍቅር በቀናኢነት የሚሰሩ ማለት ነው። እንደዚህ ያሉ ጉባኤዎችንም ሲያካሂዱ ዓላማቸው ምን እንደሆነ ይታወቃል። ወንበዴ አፍርታ አታውቅም ቤተ ክርስቲያን። አንድም ጊዜ ቤተ ክርስቲያንን የሚጎዳ ስራ ሰርተው የማያውቁ ሰዎች ናቸው። እስካሁንም ሲሰሩት የነበረውን ስራ ነው የሚሰሩት። ቤተክርስቲያንን የሚጎዳ፣ የሀገሪቱን ሰላም ሊያውክ የሚችል ወዘተ ወዘተ ስራ የማይሰሩት አስተዳዳሪው ስለሚከለክሉ ወይ ፖሊስ ስላለ ምናምን አይደለም። ሀገራቸውን ስለሚወዱ፣ ቤተክርስቲያን ስለሚወዱ፣ እንደገና ከምንም በላይ መጽደቅ ስለሚፈልጉ ነው። እና አሁን አስተዳደሩ ስለ እነዚህ ጉዳዮች ኃላፊነት ያለበት፣ ሰንበት ትምህርት ቤቱ ግን ኃላፊነት የማይሰማው፣ አስተዳደሩ ለሰላም ተቆርቋሪ፣ ሰንበት ትምህርት ቤቱ ግን ስለ ሰላም የማይጨነቅ አይነት position ለመያዝ የተሞከረበት አሳፋሪ፣ በጣም አሳፋሪ የሆነ ደብዳቤ ነው። አንድ የሰበካ ጉባኤ፣ አንድ የአጥቢያ አስተዳዳሪ ጉባኤ አታካሂዱ፣ መንፈሳዊ ስራ አትስሩ፣ ስለ ቤተ ክርስቲያን ጉዳይ አትነጋገሩ ብሎ ከመጻፍ የበለጠ ትልቅ ሊያፍርበት የሚገባ ጉዳይ ያለ አይመስለኝም። በርቱ ነው ማለት ያለበት። የሚከለክል አካል ከመጣ እንኳን ለዚህ አይደለም የተቋቋሙት፣ እኔ እያለሁ ማን ይከለክላቸዋል ብሎ ማለት ነው ያለበት። እንደ አባት እረኛ እንደዛ ነው እኮ የሚጠበቀው ማለት ነው። አጥቢያው ሰበካ ጉባኤው እንዲያውም ይህን ማስታወቂያ ይህንን ጥሪ ሲያይ እንዴ በምን እንደግፋችሁ፣ ብር በብር እንደግፍ፣ መሳሪያ እንስጣችሁ፣ ሞንታርቦ ያስፈልጋችኋል ማለት ነው የነበረበት እንጂ መከልከል ያው ጥያቄ ቀርቦልኛል ነው የሚለው እና ከማን ጥያቄ ከማን እንደቀረበ አይገልጽም።
ምናልባት ግልባጭ የተጻፈላቸው አካላት አሉ። ከነሱ ከሆነ ይሄም ሌላ ፍርሃት ነው። ለምን አስተዳደሩ ለማን ነው መሳሪያ እየሆነ ያለው?
ይትባህል የሚባል ነገር አለ። ለምሳሌ አሁን በሕግ አንድ ሰው በአንድ አካባቢ ላይ ፈረስ ሲሸጥ ንግግሩ ወይም ጽሁፉ ፈረስ መሸጥ ሊሆን ይችላል። ስምምነታቸው፣ የውል ስምምነታቸው። በአካባቢው ባህል ግን ለምሳሌ ፈረስ ሲሸጥ እስከነ ኮርቻው እንደሆነ ይታወቃል። እስከነ ኮርቻው እንኳን ተብሎ ባይጻፍም ፈረሱ ሲሸጥ እስከነ ኮርቻው ልክ እንደዛ ማለት ነው።
ከከሌ ጥያቄ ቀረበልኝ ባይልም
ከዚህ ቀደም ለምሳሌ የደብሩ ሰንበት ትምህርት ቤት እና አስተዳደሩ የነበራቸው ግንኙነት ምንድን ነበር የሚመስለው ማለት ተብሎ እኮ መጠየቁ ላይ ይቻላል። ግንኙነታቸው ማለት ነው። እኔ እስከሚገባኝም ቅድም እንደው ስላቋረጥኩ ያክል ነው እንጂ ሰንበት ትምህርት ቤቱ በኢትዮጵያ ካሉ ሰንበት ትምህርት ቤቶች ቅድም አንተም እንዳነሳኸው አርአያ ከሚባሉ ሰንበት ትምህርት ቤት መካከል ነው እንግዲህ ብዙዎቹን ያፈራ።
እውነት ነው።
ብዙዎቹን ማለት ነው። በጣም ብዙዎቹ በጣም ሞዴል ብቻ አይደለም፣ ሌላም ቃል ቢኖር ያ ራሱ ቢሰጠው ሰንበት ትምህርት ቤቱ አርአያ ኖሮት ትልቅ ዓላማ ኖሮት ሰንበት ትምህርት ቤቱን በሰንበት ትምህርት ቤት ደረጃ ከፍ አድርጎ እንደውም የመንፈሳዊ ኮሌጁ ላኮ እሳቤ እኮ ከነበራቸው እኮ ሰንበት ትምህርት ቤት መካከል ነው እኔም እስከማውቀው ድረስ ማለት ነው።
በስስት የሚታይ ነው።
እውነት ለመናገር በዚህ ልኬት እየተንቀሳቀሰ ያለ ሰንበት ትምህርት ቤት ቀድሞ ከነበራቸው ግንኙነት እንግዲህ መጽሐፉ የሚያዘው ምንድን ነው? እውነትን እውነት በሉ ውሸትን ውሸት አይደለም አይደል? እውነት እውነት ሐሰትን ሐሰት። ይህም ሰንበት ትምህርት ቤት ምንድን ነው ያለው? ለነገዋ ቤተክርስቲያን ዛሬ ላይ ችግር እንዳለ እኮ በደንብ ስለገባው ነው አይደለ? ሲጀምርም እኮ ለነገዋ ቤተክርስቲያን ፈተና ለማቃለል በጣም እኮ ከባድ ነገር ነው። እንግዲህ አንድ ሰው ሁለት አይን ብቻ አይደለም አራት አይን ካለው ስድስት አይን ካለው በማየት በሚችለው አይን ልኬት ጉዳይ ማየት ይጀምራል ማለት ነው። ይህም ሰንበት ትምህርት ቤት እንግዲህ ሲያደርግ የነበረው ከዚህ ቀደምም እንደው የትባህልም ለማንሳት ያክል ነው። የኔ መጨረሻ ላይ እንትን አደርጋለሁ ስላቋረጥኩ።
አዎ እውነት ነው፣ እውነት ነው። ምንድነው ሀሳቦቹ እንግዲህ ከመቼ ጀምሮ ነው አሁን ሳንሱር ለሚዲያ እንኳን በ secular በመንግስት አሰራር ስናስብ ሳንሱር በደርግ ጊዜ ነበር። መጽሐፍም ሙዚቃም ምንም ስራ መጀመሪያ ሳንሱር ተደርጎ ይህን በዚህ ከዚህ ያስወጣ ይሄን እንዲበል ይሄ አይወጣም ተብሎ ነው። አሁን ስብከተ ወንጌልም ሳንሱር መደረግ ጀመረ ማለት ነው። ጉባኤም ሳንሱር መደረግ ጀመረ ማለት ነው። እርግጥ ነው አባቶች ስራቸው ነው መከታተል፣ መቆጣጠር፣ ወጣቶችን የቤተክርስቲያን ልጆችን መምራት ተገቢ ነው። ይህ ግን መከልከል ነው ወይ? ቢከለከልስ ይሄ ጉባኤ የደብዳቤ ጉባኤውን የከለከለበትን ምንም አሳማኝ ምክንያት አልገለጸም። እንዲሁ የመከልከል ስልጣን ስላለውና በመከልከሉ የሚያስደስተው አካል ያለ ነው የሚመስለው፣ ወይ ደግሞ ስለከለከለው ሽልማት የሚሰጥ አካል ያለ ነው የሚመስለው። ምክንያቱም ለነገዋ ቤተክርስቲያን ፈተና ለማቃለል ለዛሬዋ ቤተክርስቲያን ዋጋ መክፈል የሚለው ከመንፈሳዊነቱ የወጣው ምኑ ጋር ነው? አስፈላጊ የማይሆንበት ይሄ ጉዳይ ይሄ ካልተሰራ ዛሬ ምንድን ነው የሚሰራው የሚለው እጅግ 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 የሆነ አሳሳቢ ነው። እንደዚህ ያለ ነገር ይከለከላል ወይ? ለምን ምንድን ነው እንከኑ? ይሄ ቤተክርስቲያን ምዕመናን በጉልበታቸው፣ በጊዜያቸው፣ በእውቀታቸው በሚከፍሉት በጸሎታቸው፣ በእንባቸው ከዛም አልፎ በሕይወታቸው አይደለም በሰማዕታት በነቢያትና በሐዋርያት መሰረት ላይ ነው የታነጽ ነው። በሰማዕታት መሰረት ላይ ነው ታንጸን ያለ ነው። ዛሬም ሀገራችን በሰማዕታት ደም ነው እየታጠበች ያለችው። ቤተክርስቲያን በየዘመኑ ዋጋ አስከፍለው ባስቀጠሏት ሰዎች ነው እየቀጠለች ያለችው። ይሄ የአደባባይ እውነታዋ ነው። ዕለት ዕለት የምታነበው ስንክሳሯ ነው። እና ለቤተክርስቲያን ዋጋ መክፈል በሚያስፈልገው ሁሉ ሰው ለማናቸውም ነገር ሰው እኮ ሊሰርቅ ለስርቆት ዋጋ ይከፍላል፣ ለሌብነት ዋጋ ይከፍላል፣ ሰው ሆዱን ለመሙላት ዋጋ ይከፍላል፣ ለኃላፊ ጠፊ በዚህ ምድር ላይ ያውም ዛሬ ትክክል ለሆነ ነገር ለሚመስል ነገር ግን ትክክል ላልሆነ ነገር ሁሉ ሰው ዋጋ ይከፍላል። ለቤተ ክርስቲያን ዋጋ እንክፈልና የነገዋን ቤተ ክርስቲያን ፈተና ቀላል እናድርግ ማለት በራሱ ክፋቱ ምንድን ነው? በዚህ ላይ ሊቀርብ የሚችል ብዙ ጉዳይ፣ ብዙ ሀሳብ መሰራት ያለበት ብዙ ጉዳይ ነው እና እንደዚህ መባል የለበትም ማለት ነው። እንዲህ ያለ ጉባኤ መጠራት የለበትም ማለት ነው። ወይስ ይሄ ሰንበት ትምህርት ቤት ጉባኤ ሲጠራ ለመጀመሪያ ጊዜው ነው ማለት ነው? በጣም ነው የሚያሳዝነው በእውነት። እስከዛሬም ጉባኤ ሲጠራ ስንሳተፍ ስንገለገልበት የኖርንበት ነው የምናውቀው ቤት ነው። ሰንበት ትምህርት ቤት ደግሞ አንዱ ተልእኮ ይሄ ነው። ዕለት ዕለት እኮ ጉባኤ ያደርጋል። ከጉባኤ ውጭ ምን ስራ አለው? ምንም እኮ የተለየ ስራ የለውም ሰንበት ትምህርት ቤት።
ጊዜውን እየዋጀ ሊሆን።
አዎ ጉባኤ ነው በቃ ስራው እኮ። የህፃናት አለ፣ የወጣቶች ጉባኤ አለ፣ የወላጆች ጉባኤ አለ። ስብከተ ወንጌልን ተደራሽ ለማድረግ በሚችለው ሁሉ የመትጋት ኃላፊነት ነው ያለበት። በመመሪያው በተቋቋመለት በቃለ ዓዋዲው መሰረት በሰንበት ትምህርት ቤቶች አሁን በካሪኩለሙ በስርዓተ ትምህርቱ መሰረት በማናቸው መሳሪያዎች ካየን ሰንበት ትምህርት ቤት ከጉባኤ ውጭ ምንም ስራ የለም። ቤተክርስቲያን በመሰረቱ ከጉባኤ ውጭ ምንም ምንድን ነው ትልቁ ስራዋ ጉባኤ ነው። በቃ ይሄ እኮ ነው ጉባኤ፣ የምዕመናን አንድነት፣ የምዕመናን ስብስብ፣ የምዕመናን ጉባኤ ነው። እና ጉባኤ መከልከል ከተጀመረ ምንድን ነው የሚፈለገው? የሚፈቀደውስ ምንድን ነው? ምን ይስራ ሰንበት ትምህርት ቤቱ የሚለው ሌላ አሳሳቢ ጉዳይ ይመስላል። ከዛ ውጭ ግን በቀረበልኝ ጥያቄ መሰረት ነው የሚለው ያን አካባቢ ደግሞ ብታነብልኝ ደስ ይለኛል።
ስለዚህም የደብሩ አስተዳደር ጽሕፈት ቤት አስቀድሞ ከደብሩ ሰንበት ትምህርት ቤት ጋር ተነጋግሮ ውሳኔ ያስተላለፈበት መርሃ ግብር
ያላስተላለፈበት
ያላስተላለፈበት መርሃ ግብር ከመሆኑም በላይ ለመርሃ ግብሩ በተሰጠው ርዕስ ዙሪያ የደብሩ አስተዳደር ጽሕፈት ቤት እውቅና ባልሰጠውና ምንም የማያውቀው ነገር ምንም የሚያውቀው ነገር በሌለበት ሁኔታ፣ እንግዲህ ምንም የሚያውቀው ነገር የለም ነው።
አይ ጥያቄ ቀርቦለት የሚል አለ ከላይ ጥያቄ ቀርቦለታል ይላል።
Okay።
ይሄ መጀመሪያውን ጥያቄ ቀርቦለታል ብሎ ነው የሚዘጋው እዚህ ጋር እና ከማን አይገልጽም።
አዎ ጥያቄ ቀርቦለታል።
እስቲ
እንግዲህ ያው እንግዲህ ከጽሁፍ
ያስተላለፈው የመንፈሳዊ ጉባኤ ጥሪ ወደ መንግስት ከፍተኛ የጸጥታ
ክፍሎችና ወደ ጠቅላይ ቤተ ክህነት የስራ ኃላፊዎች ደርሶ ለጉባኤው የተሰጠው ርዕስ እንግዲህ መሰረታዊ ነገር ግን ይህች ናት የምትመስለኝ፣ ጸጥታን ከማደፍረስ አንጻር ከፍተኛ አንድምታ ስላለው፣ በጣም የሚገርመው እውነት ለመናገር ማለት ነው፣
እሺ ከፍተኛ አንድምታ ስላለው እስቲ ቀጥል እስቲ።
ከፍተኛ አንድምታ ስላለው የደብሩ አስተዳደር ጽሕፈት ቤት ተጠያቂ ከመሆኑም በላይ በተሰጠው ርዕስ ዙሪያና በተሰጠው እዚህ ጋር ከላይ የነገዋ ቤተክርስቲያን ምናምን ብሎ እና በዕለቱ ስለተካሄደው ጉባኤ ስለሚካሄደው ጉባኤ መልስ እንዲሰጥ ጥያቄ ቀርቦለታል።
ገባኝ። ስለ ከማን አይገልጽም። ከማን ነው ጥያቄ የቀረበለት? ከሀገረ ስብከት ነው? ከጠቅላይ ቤተ ክህነት ነው? ከመንግስት ነው? ከመንግስት ጸጥታ ነው ይለዋል። ከመንግስት የጸጥታ ክፍሎች
አዎ ከመንግስትና ከጠቅላይ ቤተ ክህነት
የመንግስት የጸጥታ ክፍሎች ጉባኤን ሳንሱር ማድረግ ጀመሩ። ለነገዋ ቤተክርስቲያን እንስራ፣ የነገዋን ቤተክርስቲያን ፈተና እናቃልል ማለት መንግስትን ለጸጥታ እንዴት ነው ስጋት የሚሆነው?
የሚገርመው እዚህ ጋር እኮ ነው። አሁንም እኮ ትልቁ ነገር ማለት ነው እየሞተ ያለው አረ እየሞትኩ ነው ለማለት ነው እኮ የተከለከለው። በነገራችን ላይ እንግዲህ ፈተናም ከሆነ ማለት ነው።
አይ እንደዛ ሲላል ወይ? እንደገና ደግሞ አሁን እኮ ምንድን ነው የአቦን ግብር የበላ ያስለፈልፈዋል ነው የሚባለው። እና አስተዳዳሪው በዚህ በጻፉት ደብዳቤ ጥያቄው የቀረበላቸው ጥያቄው ቢቀርብላቸው እንኳን ተገኝተው በቦታው ላይ በጉባኤው ላይ ተገኝ ከዚህ በፊት በእያንዳንዱ ጉባኤ ላይ እያንዳንዱ ጉባኤ ሳንሱር አድርገው ስለምን ልትናገሩ ነው ብለው ነው ጉባኤ የሚካሄደው።
እንግዲህ intention ኑ እንደዛ ነው እኮ የሚመስለው እኮ።
እንደገና ሰንበት ትምህርት ቤት ጉባኤ ለማድረግ ሰንበት ትምህርት ቤት መሆኑስ በቂ አይደለም ወይ?
ጥሩ ነገር እኮ ነው ያነሳኸው። ጥያቄው በቃል ነው የቀረበላቸው ከመንግስትም ምሳሌ የተነሳውም እንደዛ ስለሚል ከቤተ ክህነትም ይላል ጥያቄ ቀረበለት።
እንዲያው ከቤተ መንግስት ቀርቦላቸዋል። ከቤተ ክህነት ብቻ ግን ለደብሩ ጥያቄ ቀርቧል ነው የሚሉት።
ለደብሩ ጥያቄ ቀርቧል። እንደው ከላይ ያለው intention እንውሰድ እንኳን ካልን ከመንግስትም
የደብሩ አስተዳደር ጽሕፈት ቤት ጥያቄ ቀርቦለት ከመንግስት ነው አይገልጽም። ለምን እነሱ ጋር ደርሷል ነው የሚለው።
እነሱ ጋር እንደደረሰ ከዛ በኋላ ከደረሰ በኋላ ግን ይሄ የመጣው ርዕሰ ጉዳይ ለጸጥታ ጸጥታን ከማደፍረስ አኳያ ከፍተኛ እንትን ስለሆነ እንግዲህ ለሰበካው እንትን ጥያቄ ቀርቦለታል ነው ሀሳቡ፣ እንደዛ ነው።
አዎ እኔ አሁን እኮ እኚህ አሁን እኔ እንግዲህ ከቤተ ክርስቲያን ውጭ የተጠቀሱት አካላት የመንግስት የጸጥታ ክፍሎች ወዘተ የተባሉት የትኛው እንደሆነ አናውቅም። ብዙ ነው ያለው። መጨረሻ ላይ ግልባጭ የጻፉላቸው አካላት አሉ።
ባይሆን እሷን እንትን ላድርጋት በጣም
እስቲ ምናልባት እነሱ ከሆኑ ጥያቄ ጠያቂዎቹ ለምን ጥያቄ ሳይጠይቁ ግልባጭ ላይ ላክላቸው ይችላሉ?
እንግዲህ እውነት ነው።
በሚል intention እስቲ
ግልባጩን ቅድም የተነበበው እንዳለ ሆኖ ግልባጩ አንደኛ ላይ ማለት ነው። በደንብ አሁንም እንዲታይ የሚፈለገው ምንድን ነው? ግልባጭ ተብሎ በአንደኛነት የተቀመጠው ለአራዳ ክፍለ ከተማ ፖሊስ መምሪያ፣ በጣም የሚገርም ነው። ሁለተኛ በአራዳ ክፍለ ከተማ ለራስ ደስታ ፖሊስ ማዘዣ ጣቢያ፣ ሶስተኛ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ አራተኛ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ አምስተኛ ለአራዳና በጣም እኮ እንግዲህ
መንበረ ፓትርያርክ ሶስተኛ ላይ ነው የሚመጣው። ዋናው አለቃ ሶስተኛ ላይ ነው የሚመጣው።
ይሄኛው ጸሐፊ እንግዲህ ደብዳቤው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ይሄኛው ሆኖ በየትኛውም context እንዴት ግልባጭ ለአራዳ ክፍለ ከተማ ፖሊስ መምሪያ ተብሎ ይጻፋል?
ዋናው መዋቅር ሶስተኛ ደረጃ ላይ ነው።
Intention ኑ ላይ ያሳያል እኮ በነገራችን ላይ የደብዳቤውን intention በደንብ intention አይጻፍም በነገራችን ላይ አይደለ? ለምሳሌ አንድ ሰው የሆነን ሰው ቢገል ማለት ነው ገሏል ነው።
ድርጊቱ ነው እንጂ intention ኑ
በእርግጥ ግን ሄዶ አሁን አስቦ አልሞ አቅዶ የሚገል ሰውና እንኳን ሰው የመግደል አይደለም የሰውን ልጅ ጫፉን የመንካት ሀሳብ የሌለው ሰው በሆነ አጋጣሚ እኮ ሰው ሊገል ይችላል። ገሏል። ሀሳቡ ግን የመግደል ግን አልነበረም ማለት ነው። ይሄኛው እኮ intention ኑ ግን በግልጽ ሲያሳይ ከማን እንደመጣ ሁላ እኔ እንደ ሶስተኛ ላይ ራሱ ለመጣው ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ለአዲስ አበባ ምናምን ያው ግዴታ መግባት ስላለባቸው ነው። እኔ እስከሚገባኝ ድረስ ግን የቤተ ክርስቲያኑ አካል ሁሌ ማስቀደም ያለበት የቤተ ክርስቲያኑ አካል ነው።
በጣም ያውም የታች መዋቅር የአንድ አጥቢያ ማለት እኮ የቤተ ክርስቲያን የአስተዳደራዊ መዋቅር የመጨረሻው መዋቅር ማለት ነው።
በቃ እኮ
ከዛ በኋላ የካህናት ምናምን አገልግሎት ነው።
የጽዋ ማህበራት ምናምን እያለ ይሄዳል።
የንስሐ ማህበር ምናምን የንስሐ አባቶች ስራ ነው እንጂ ያለው የቤተክርስቲያን መዋቅር ዋና አስተዳደር መዋቅር ሄዶ እዛ ጋር ነው የሚያበቃው። ጠቅላይ ቤተ ክህነት አለ፣ ሀገረ ስብከት አለ፣ ከዛ ወረዳ ቤተ ክህነት ወይ ደግሞ ክፍለ ከተማ፣ ከዛ አጥቢያ ነው ያለው የመጨረሻው ነው።
እውነት አለ። ልክ ነህ።
ስለዚህ ቢያንስ ለወረዳ ወይ ደግሞ ለክፍለ ከተማው ቤተ ክህነት ማሳወቅ ወይ እንደገና ለጠቅላይ ቤተ ክህነት ማሳወቅ ካስፈለገ ደግሞ መጀመሪያ ላይ መምጣት የነበረበትም ያ ይመስለኛል። አሁን ግን እነዚህ ባለቤትነታቸው በሁለተኛ ደረጃ ነው። የመጀመሪያው ባለቤት ተደርጎ የተላከለት ለአራዳ ክፍለ ከተማ ፖሊስ መምሪያ ነው ማለት ነው።
ፖሊስ መምሪያ
እና ሰንበት ትምህርት ቤት አብዮተኛ አይደለም፣ ለጽድቅ የተሰበሰበ ነው። መጽደቅ የሚፈልጉ ሰዎች ስብስብ ነው። መጽደቅ የሚፈልጉ ሰዎች ስብስብ ደግሞ በፈሪሃ እግዚአብሔር ቅን የሆነውን እግዚአብሔር የሚወደውን ስራ ለመስራት ነው። እስካሁንም በቤተ ክርስቲያን እንግዲህ ለነዚህ አካላት አሁን ቅድም ልል የነበረው ለፖሊስ ወይ ለሌሎች ለሌሎች አካላትም እንኳን የማይሰወር እንዴት ለአባታችን ተሰወራቸው? እንዴት ለደብሩ አስተዳደር ጽሕፈት ቤት ተሰወረ? ቤተ ክርስቲያን ጉባኤ አዘጋጅታ ለጸጥታ ስጋት የሆነ ጸር የሆነ ጉባኤ ኖሯት ያውቃል ወይ? ኦርቶዶክሳውያን ተሰባስበው ለጸጥታ ስጋት ሆነው ያውቃሉ ወይ?
እንኳን
ተገድለው እንኳን ታቦት ይዘው ወጥተው ተረሽነው እንኳን ታቦታቸውን ይዘው ነው የገቡት። አይደለም እንዴ? ህንፃ አወደሙ፣ ምን አደረጉ? ኦርቶዶክሳዊ culture ባህል አለ ነው እንዲህ አለ። አባታችን በምን መነጽር ነው ሰንበት ትምህርት ቤታቸውን የተመለከቱት? በአባትና ልጆች መካከል የገባው ምንድን ነው?
እውነት ነው። እውነት እረኛ እኮ ናቸው።
ጠርተው እንዲያርጉ እንዲያታርጉ ማለት ሲችሉ አሳልፈው ለፖሊስ ለምናምን ለምናምን እስከ መስጠት ድረስ ያደረሳቸው አባት ልጆቻቸውን መቅጣት መቆንጠጥ እንዲያው ቢያጠፉ እንኳን ልጆቹ ከዛ የሚያልፍ ሆኖ ከውጪ ጉባኤውን ሳንሱር ላድርግ። ልክ ባለፈው ልደታ ደብርም እኮ ንግስም ነበረ መስቀለ ኢየሱስ ምዕመናን መድረክ ሊሰሩ ሲሉ usually እዚህ ጋር አሰሩ መድረክ ተባለ።
እውነት ነው። እውነት ነው።
ፖሊስ ገብቶ መድረክ አዎ ግቢ እኮ ነው፣ ቤተክርስቲያን ግቢ ነው።
የቤተ ክርስቲያኗ ቦታ እኮ ነው። የቤተ ክርስቲያን ነው።
መድረክ እዛ ጋር ነው እንጂ እዚህ ጋር አሰሩ እና አንድ ሰው ቤት ገብቶ ሶፋውን ከዚህ አንሳና እዛ አድርግ፣ መኝታ ደግሞ እዚህ መሆን የለበትም ምናምን፣ አዎ ቀለሙን ደግሞ ቀይ፣ መጋረጃ ደግሞ እንደዚያ አይሆንም እንደሚልህ ማለት ነው።
እዛው መስቀል ቀለሙን ቀይር።
ምንም ጥያቄ የለውም።
ቤተክርስቲያን ግቢ ውስጥ ሰንበት ትምህርት ቤት usually የሚሰራውን ስራ ነው የሚሰራውና አሁን ጉባኤ ማካሄድን መከልከል ጀመርን ማለት ነው። የት ነው ሄደን ጉባኤ የምናካሄደው?
በነገራችን ላይ እንዲህ ግን ስንል አሁንም እንደው ማንም እንዲረዳ የምንፈልገው ሰንበት ትምህርት ቤትም እንደው ከቤተ ክርስቲያን እንትን ቁጥጥር ውጪ፣ ከኃላፊ ውጪ፣ ከምናምናምን ውጪ እያልን ግን አይደለም። በፍጹም አይደለም።
በፍጹም ሊሆንም አይችልም እንጂ እንደዛ ሊሆንም አይችልም።
በፍጹም intention ኑ እንደዛ አይደለም።
አዎ
እንደው አስረግጠን መሄድ ስለሚገባን ነው። ሀሳቡና ሀሳቡ እዚህ ጋር በተነሳው ጉዳይ ነው የተነሳው።
አዎ፣
ሀሳብ ቢቻል ቢቻል ማለት ነው ቅድም እንደተባለው አጥቢያው ከፍ ካለ የሀገረ ስብከቱ እንደውም ከዛም በላይም ከሆነ አገር አቀፍ አድርጎ አይደለ በጠቅላይ ቤተ ክህነት ጉዳዩ ሁሉም ቦታ ላይ እንዲደርስ ነው ማድረግ የሚገባው። ዛሬ ያለው ሰው አገልግሎት የሚፈጽመው ለመቼ ነው? ተውት ሌላ። ዛሬ አብነት ትምህርት እየተማረ ያለው ለመቼ እንዲደርስ ነው የሚፈለገው?
ለነገዋ ቤተክርስቲያን ነው፣ ምንም ጥያቄ የለውም።
ለነጓ ቤተክርስቲያን እኮ ነው። ዛሬ ያሉት አባቶች እኮ ካለፉ ቀጣይ ተተኪ ከሌለ ምን እንደሚፈጠረው? ዛሬ ያለው ሰው ነው እኮ በሀገር ፍቅርም በቤተክርስቲያን አስተምሮም መንፈሳዊ ነገርም እኮ በደንብ ከተያዘ ነው እኮ ነገ የእውነት ቤተክርስቲያንን የሚያገለግል የእውነት ሀገርን የሚጠብቅ ማለት ነው።
አዎ ምንም ጥያቄ የለውም።
ቀጣዩ መጨረሻ ላይ የተቀመጡት ከነዚህ ውጭ አለ እንጂ ለደብሩ ጠቅላላ አገልግሎትና ለደብሩ የጥበቃ ክፍሎች። ስለዚህ እዛ ቦታ ላይም እንግዲህ አንዲት ጉዳይ መታችሁ ብታደርጉ ለጥበቃው ተነግሯል። እንግዲህ እሱም ጉዳዮችን ካልፈጸሙ ሌላ ጉዳይ ስለሚመጣ ሌላ ከልክለው በቃ ምንም ጥያቄ የለውም እኮ።
ከልክል ለማለት ነው፣ ጉባኤ እንዳታረግ ከልክል ለማለት ነው።
ስለዚህ ለደብሩ የጥበቃ ክፍልም መጨረሻ ላይ
ስለዚህ የደብሩ ጠቅላላ አገልግሎት፣ የደብሩ ጥበቃ ክፍል፣ ሰበካ ጉባኤ፣ እነዚህ ሁሉ ተባብረው ጉባኤ ለመከልከል ነው ማለት ነው ስራቸው።
እንዲከለክሉ ነው።
እና በጣም ያሳዝናል፣ በእውነት በጣም ያሳዝናል። ለምን መምህረ ወንጌል፣ መምህራነ ወንጌል፣ ካህናት፣ አባቶች፣ መስቀል የያዙ ቆብ የደፉ ሰዎች ሲጀመር ጉባኤ ከልካይ ለመሆን መኖር የለባቸውም። ጉባኤ ከልክለው ስራቸው ምንድን ነው? ሁለተኛ ነገር መደረግ ያለበትን ማናቸውም እንዲህ ያሉ ስራዎችን ርዕሰ ጉዳዩን ስናየው አካል ነው መሆን ያለባቸው። እንዲያውም እናግዝ የሚያስብል ነው። ለነገዋ ቤተክርስቲያን እንስራ፣ ለዛሬም ቤተክርስቲያን ዋጋ እንክፈል ሲባል እኮ የነዚህ ሁሉ እንጀራ ያለው ለቤተክርስቲያን ዋጋ በሚከፍሉ ሰዎች ነው። ቤተክርስቲያን ካለች ነው ሁሉ ነገር የሚኖረው እና አብሮ ተባብሮ መስራት የሚያስፈልግ ርዕሰ ጉዳይ ነው። ርዕሰ ጉዳዩ እርግጥ ነው ደግሞ ምዕመናንም ማወቅ ያለባቸው በደንብ ይረዱታልን ብዬ አስባለሁ። ሁላችንም ማወቅ ያለብን አሁን ባለንበት ሁኔታ ዘመኑ ተለውጧል፣ ጊዜው ተለውጧል። ብዙ ያልሆኑ ነገሮች እየሆኑ ነው። ሰዎች ታቦቱ ይዘው ወጥተው እየተረሸኑ ነው። ገዳማት እየተፈቱ ነው። ኦርቶዶክሳውያን ከየአካባቢው እየተነቀሉ ነው።
በዓላማ
እኛ ተወልደን ያደግንበት ወረዳ ላይ ካህናት አልቀው አብያተ ክርስቲያናት ተዘግተው ከገጠር የስንት ሰዓት መንገድ ሄደው ነው ክርስትና ለማስነሳት እና ከአንዱ ለእግረ መንገድ ወደ ቤተክርስቲያን ወዳለበት ለመሄድ አስቸጋሪ ወደሆነ ስፍራ ከ2 ወር በፊት ስልክ ተደዋውዬ ነበር እና ምንድን ነው ያሉ፣ ልጆች 2 ዓመት አለፋቸው፣ በስልክ ክርስትና ማስነሳት ይቻላል ወይ አሉ። አጥቢያዎች ነበሯቸው፣ ካህናት ነበሯቸው። ተመልከት፣ ኦሮሚያ ክልል ነው። ምንም ከዚህ መጡ ከዛ መጡ የሚባሉ ሰዎች አይደሉም። እኛ ክርስትና ተነስተናል፣ ብንሞት ችግር የለውም ካሁን በኋላ ልጆቻችን ቢያንስ ክርስትና መነሳት ነበረባቸው እና በስልክ ይቻላል ወይ? እንዲህ ያለ ፈተና ላይ የደረሰችበት ጊዜ ነው። የእያንዳንዱ ሀገረ ስብከት ተጨባጭ ሁኔታ ቢገለጥ በርካታ አብያተ ክርስቲያናት ተዘግተው በአንጻሩ ምዕመናን ወደ ሌሎች ቤተ እምነቶች እንዲሄዱ ደግሞ ከሌላው አንጻር ብዙ የተስፋፉ አጽራረ ቤተ ክርስቲያን ደግሞ አሉ። የእያንዳንዱ አጀንዳ ቢዘረጋና ቢታይ ቤተ ክርስቲያን አሁን ምን እየሆነች ነው? ጸጉሯ ሙሻ እየሆነች ነው። ጸጉሯ ሙሻ አለ ሲሉት ይሞታል እንደሚባለው መረጃው እንዳይወጣ እየተደረገ እየታፈነ በአጀንዳ ላይ ሌላ አጀንዳ እየተሰጠ ቤተክርስቲያን እንድትጠፋ አለ ሲሏት እንድትጠፋ ነው እየተደረገ ያለው ማለት ነው። ይሄ እውነታችን ነው፣ የተጋፈጥን እውነታ ነው። ይሄ ከኛም ድካም ከውጭም ካሉ ኦርቶዶክስ ጠል አስተሳሰቦች ቤተክርስቲያን ላይ ኦርቶዶክሳዊነት ላይ ከተዘሩ የጥላቻ ትርክቶች፣ ሐሰተኛ ትርክቶች የተነሳ የመጡ ብዙ ጉዳዮች አሉ። ስለዚህ ዛሬ ላይ ቆም ብለን ራሳችን የምንመለከትበት ጊዜ ነው። እንደዚህ በጣም መሰረታዊ እዚህ ጉባኤ ይህ እንዲህ ያለ ርዕስ ይሰጠው እንጂ በእውነት እንዲህ ያለ ስራስ ነው ወይ፣ እንዲህ ያለ ይዘት ይቀርብበታል ወይ የሚለው ነው ስጋት እንጂ እንዲህ ያለ ርዕስ ተሰጥቶት እንዲህ ያለ ይዘት ቢቀርብበት ተጠንቶ ምን ብሎ ቢቀርብ ችግራችን ምንድን ነው? ከውጭ የመጣብን ምንድን ነው? የዛሬዋ ቤተክርስቲያን ትልቁ ፈተናዋ ምንድን ነው? በዚህ ሁኔታ ቤተክርስቲያን ነገ ምን ትሆናለች? ትቀጥላለች? አትቀጥልም? የነገዋ ቤተክርስቲያን ፈተናስ ምንድን ነው ተብሎ ቢታይ እንዲያው ጥሩ ነገር ነው። ከዚህ አንጻር ከቀረበበት ስጋቴ ከዚህ ያነሰ ልል ይዘት ያለው ነገር እንዳይሆን ነው እንጂ ከዚህ አልፎ በምንም አይነት መልኩ ለሀገር ለጸጥታ ስጋት ሊሆን የሚችል ነገር ሊወጣ አይችልም፣ ሊኖር አይችልም። ሰንበት ተማሪ በዚህ ሊጠየቅም ስሙ ሊነሳም አይገባም። ይሄ ከአባቶች የተሰወረም አይደለም። እንደዚህ ያሉ ርዕሰ ጉዳዮች ላይ አባቶችም አብሮ መስራት፣ አስተዳዳሪውም አብሮ መስራት፣ ጥበቃውም ሄዶ ወንበር ስቦ ምን ብሎ በማገዝ አብሮ መስራት እንጂ ለከልካይነት መጠራት አልነበረበትም። ጥበቃውም ቢሆን ደሞዙን ብቻ አይመስለኝም የሚፈልገው፣ መጽደቅም የሚፈልግ ሰው መሆን መቻል አለበት። እዛ ሆኖ አለ እግዚአብሔር እየሰራ ጉባኤ ለመከልከል ጥበቃ ከመሆን እኔ እንጀራ ቢቀርብኝ ነው የሚሻለው እኮ እኔ ጉባኤ ለመከልከል አስተዳዳሪ ከመሆን ማለት ነው አይደለም። አንዱ ጉዳይ አብሮ ርዕሰ ጉዳዩን ስናየው ይሄ ርዕሰ ጉዳይ የታለመለትን እንዲያው ከፍተኛው ርዕሰ ጉዳይ address ያደርጋል ብንል እንኳን ምንም ለጸጥታ ስጋት የሚሆንበት በፍጹም ምንም አይነት ነገር የለም። በፍጹም ሊሆንም አይችልም።
እንደውም ስጋት እኮ የሆነው እኮ አሁን እኮ ደብዳቤው ነው። ጭራሽ ጭራሽ ደብዳቤው ጭራሽ ሌላ እውነት አንዳንዴ በፍጹም ያላሰብከውን እንደዚህ ያስበሃል ሁላ እስከ ማለት የሚደረስበት intention ነው።
ደብዳቤውማ እንደዛ አደረገው። አዎ ምንም ጥያቄ የለውም።
እኔ ጭራሽ እንደው ተጨማሪ እውነት ለመናገር እዚህ ደብዳቤ ላይ መጀመሪያ ወይ እንግዲህ አናት መምታት የሚባል ነገር አለ አይደል?
ምንም ጥያቄ የለውም።
ቅድም እንግዲህ የገነተ ጽጌ ሰንበት ትምህርት ቤት አርአያ ከሚባሉት ሰንበት ትምህርት ቤቶች መካከል ነው።
ሰንበት ትምህርት ቤቶች
ስለዚህ ሌሎች ሰንበት ትምህርት ቤቶች ይሄ አርአያ የሚባለው ሞዴል የሚባሉትን ምናምን የሚባሉትን በተቻለ መጠን ያክል መጥቶ ሌሎች ሰንበት ትምህርት ቤቶች እንደዛ እንዳይሆኑ ቀድሞ የማድረግ ሁላ
አዎ፣ ግን እሱ የማን ፍላጎት ነው ነው?
እንደዚህ አይነት intention ኦች ነው እንግዲህ
አሁን አጽራረ ቤተክርስቲያን አንዳንዴ እኮ የመንግስትን መዋቅር ተጠቅመው ያላቸውን የስራ ኃላፊነት ተጠቅመው ለእምነታቸው የሚያደሉ ቤተክርስቲያንን ማዳከም የሚፈልጉ ቤተ እምነትን መጉዳት የሚፈልጉ አካላት ሊኖሩ ይችሉ ይሆናል። ይሄ ግን የአስተዳዳሪዎች የሰበካ ጉባኤ ጽሕፈት ቤት ወዘተ ወዘተ አጀንዳ ሊሆን ይችላል ወይ? ቤተክርስቲያን ውስጥ የሚካሄድ ጉባኤ ስለ ዛሬዋ ቤተክርስቲያን ስለ ነገዋ ቤተክርስቲያን እንነጋገር የሚለው የፖሊስ አጀንዳ ነው ወይ? ፖሊስ ይመለከታል ወይ? እዚህ ድረስማ በቃ በምንተነፍሰው ሁሉ ተቆጣጣሪ ሊኖርብን አይገባም። ለምን ፖሊስ ብቻ አይደለም ለሀገር ተቆርቋሪ እንዴ? ሰንበት ትምህርት ቤት ለጸጥታ አይቆረቆርም? ሰንበት ትምህርት ቤት ስለ ጸጥታ አይመለከተውም? ኃላፊነት ሊወስድ የሚችል አካል አይደለም?
ማነውስ የሰራትና ነው?
ስለ ሀገሩ ሰላም ሰንበት ትምህርት ቤት ለማሰብ አይችልም? ኢትዮጵያዊ እኮ ነው። ኢትዮጵያውያን እኮ ናቸው እዛ የሚሰባሰቡት።
በደንብ
ጦርነት መጣ እንዴ ለሀገርን ለማስከበር የዘመተው ታቦት ልጆች እኮ ናቸው። በጣም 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 አሳፋሪ ነው። እንዲህ ጉዳይ ላይ አባታችንም የሆነ ነገር አሳስቷቸው ከሆነ አሁን ይቅርታ ተጠያይቆ አብሮ መስራት ነው የሚመስለኝ አንዱ። ሌላው ሶስተኛው ነጥብ ሲጀመር ጉባኤ መከልከል የለበትም። ጉባኤ መከልከል ጉባኤ ማዘጋጀት የሰንበት ትምህርት ቤት መደበኛ ስራው ነው። ሁለተኛ አብሮ መስራት ይዘቱ እንዲያው በቃ ልጆች ናቸው ሊያጠፉ ይችላሉ ሊሳሳቱ ይችላሉ ቢባል እንኳን አብሮ መስራት አይደለም፣ አብሮ መስራትና ይሄ በዚሁ በዚሁ ማለት ጉዳይ ነው መሆን ያለበት። በሶስተኛ ደረጃ ግን አባት ለፖሊስ ደብዳቤ ከመጻፍ ምናምን ምናምን በደብዳቤ communication በደብዳቤ ከማድረግ በፊት ቁጭ ብለው ቢነጋገሩ እነዛ ልጆች እንዲያው እገዝታችኋለሁ ቢሉ መስቀልን የማይፈራ ግዝትን የማይፈራ ሰው ነው እንደዛ ያለው። በፍቅር ለምን አቃታቸው? ሰባኪ ወንጌል አይደሉም ወይ? ስጋው ደሙን የሚፈትቱ አይደሉም ወይ? የክርስቶስ ወኪል አይደሉም ወይ? አይደለም ልጆቻቸውን በቅጥር ግቢያቸው ያሉትን አጽራረ ቤተክርስቲያንን ሁሉ በፍቅር ማርከው ከውጭ ሁሉ ከኢአማንያን ሁሉ በፍቅር በአንደበተ ርቱዕነት በመልካምነት ማርከው በሕይወታቸው አርአያ ሆነው ማርከው ወደ ምዕመናን የምዕመናናቸውን ቁጥር ወደ ማሳደግ ይሄዳሉ እንጂ ከፍቅር ጎድለው ልጆቻቸውን ለፖሊስ አሳልፈው መስጠት ምን አይነት እረኝነት ነው? ምን አይነት እረኝነት ነው? በቤተ ክርስቲያን ያለን የጉባኤ ዝግጅት የውጭ አካል ሳንሱር እንዲያደርግና እንዲቆጣጠር እሳቸው እጀታ ሆነው መቅረብ፣ አስተዳደሩ ሰበካ ጉባኤ ጽሕፈት ቤቱ እጀታ ሆኖ ከልካይ ሆኖ መሳሪያ ሆኖ መቅረብ በጣም በጣም የሚያሳዝን ነው። በጣም ከገዛ ልጆቻቸው ጋር ቁጭ ብሎ ማውራትና በፍጹም violent ሆኖ አስቸግሮ በፍጹም አይደለም። ተነጋግረናልም አላሉ። ተው ብለን አልሰማ አላችሁንም አላሉ። በአንዴ ነው እንዲያው በግልባጭ ብለው እንግዲህ ከዚህ ለአራዳ ክፍለ ከተማ ለአራዳ አካባቢ ክፍለ ከተማ እንደገና ለጣቢያው እንግዲህ የፖሊስ ጣቢያውን hierarchy እንኳን ለመጠበቅ ሞክረዋል።
ፖሊስ መምሪያ
ክፍለ ከተማውን አስቀደሙ፣ ከዛ ትንሹን ደግሞ ማዘዣ ጣቢያውን አስከተሉ።
ትክክል።
ዋናውን ጠቅላይ ቤተ ክህነቱን ግን ሶስተኛ ላይ ነው ያመጡት።
ሌላ በተጨማሪ እውነት ለመናገር እዚህ ላይ የግልባጩ ላይ ከተጠቀሱት እንግዲህ መካከል በዋናነት ማለት ነው ሊኖር የሚገባው የሰንበት ትምህርት ቤት አንድነቱ ለሱ በዋናነት ሊጻፍ ነበር።
በጣም
ለምን ይሄ አንድነቱም እንግዲህ አጠቃላይ ሰንበት ትምህርት ቤቱ አይደለም የነዛ ሁሉ ህብረትም ስለሆነ ማለት ነው። ስለዚህ ተጠያቂ እንኳን እንትን ከሆነ ለዚህም ለአንድነቱ መጻፍ ነበረበት። እንደዚህ አይነት ጉዳዮች ካሁኑ ሊለመዱ የሚገባው ሰንበት ትምህርት ቤቱም የራሱን አገልግሎት የራሱን እንቅስቃሴዎች በጣም በስፋት እያደረገ ስለሆነ ማለት ነው። ለምሳሌ መስቀል አደባባይ በነበረው ከሌሎች ማህበራት ጋር ተቀናጅቶ ከወጣቶች ጋር ተቀናጅቶ እንግዲህ የነበረውን የመስቀል አደባባይ ራሱ በጣም ብዙ ስራዎችንም እየሰራ ስለሆነ ማለት ነው።
የሰንበት ትምህርት ቤት አንድነት ምንም ጥያቄ የለውም።
የሰንበት ትምህርት ቤት አንድነቱ
ሰፋፊ ስራዎች አሉት። ጥሩ ነው። Vibrant እየሆነ ያለ
እንደዚህ አይነት ነገሮች ላይ እንደው ግልባጩንም ለሚመለከተውም አድርገው ለፖሊስ ከተመለከተው መቼም በእርግጠኝነት ለአንድነቱም አይመለከቱም የሚል እምነት የለኝም። ግልባጩ ላይ እንደውም ተጨማሪ ሁላ ሊኖር ይገባል። ለወደፊት እንደዚህ አይነት ደብዳቤዎች በሚወጡ ሰዓት ላይ የቤተ ክርስቲያን hierarchy ደረጃቸውን ጠብቀው ግልባጮች መጻፍ አለባቸው። ሁለተኛ በተቻለ መጠን ያክል እንደውም ሰንበት ትምህርት ቤቶቹ ቀድሞ ከነበራቸው አቅም እንዲያድጉ እንዳጠቃላይ ማለት ነው በዛ ልኬት መሆን አለበት የሚል እምነት ነው ያለኝ እኔ።
እውነት ነው፣ ምንም ጥያቄ የለውም። በመሰረቱ እንግዲህ እኔ አሁን አብሮ ቀርቦ ካለመስራትም ይመስለኛል እዛው ያሉ ሰዎች የደብራቸውን ሰንበት ትምህርት ቤት እንዴት አያውቁትም? ሊያመሰግኑት የሚገባ የበለጠ ሊያግዙት የሚገባን አካል እንዴት እንደዚህ ባለ ጫና እንትን ሊሉት ሞከሩ? ምክንያቱም አጽራረ ቤተክርስቲያን ካልሆኑ በስተቀር የገነተ ጽጌ መናገሻ ቅዱስ ጊዮርጊስ ሰንበት ትምህርት ቤትን በዚህ አይነት መልኩ የሚያነሳ የውስጥ አካል ይኖራል ብለን አናስብም። በጣም ጨዋ ስነ ምግባር ያላቸው ለቤተክርስቲያን ቀና የሆኑ ልጆች ያሉባቸው ናቸው። ከምንም በላይ ደግሞ በቤተክርስቲያን ኦርቶዶክሳውያን በምንም አይነት ጉባኤ ስም ይሰባሰቡ ለሀገር፣ ለቤተክርስቲያን፣ ለጸጥታ ችግር ሊሆን የሚችል ነገር ፍጹም እንደማያደርጉ ይታወቃል። እንዲሁ ጠብ ያለሽ በዳቦ ወይ ደግሞ እንዲሁ ለምን ኖራችሁ የሚል አይነት ካልሆነ ይሄ ደግሞ የውስጥ አባቶች የውስጥ መምህራን የውስጥ አካል ፍላጎት ሊሆን አይችልም እና ይሄ ሰንበት ትምህርት ቤት የበለጠ ሊታገዝ የበለጠ ስራውን እንዲሰራ በሚሆነው ነገር ሁሉ መታገዝ ያለበት ነገር ይመስለኛል። ምናልባት ይሄ ደብዳቤ እንዲወጣ ያደረገ የተፈጠረ ስህተት፣ ጊዜያዊ አለመግባባቶች ለስሜታዊ ውሳኔ ገፍቷቸው እንዲያውም ስልጣን እያለኝ ብለው እንዲህ ያለ ነገር ወደዚህ ነገር ተሄዶ እንደሆነና የተሻለ ድባብ ተፈጥሮ ከሆነ ጉባኤውም እርግጠኛ ነኝ ይቀራል ብዬ አላስብም። በፍጹም መቅረት የሌለበት ነው። ሰንበት ትምህርት ቤቱም ይሄንን አሜን ብሎ ተቀብሎ እንትኑን መተው ያለ ጉባኤውን መተው ያለበት አይደለም። በፍጹም ለጸጥታ ስጋት ሊሆን የሚችል ነገር እንደማይሰራ ጉባኤውን የታሰበለትን ይዘት የታሰቡትን መምህራን ምናምን ቀርበው ማሳየት፣ አስተዳዳሪውንም ቁጭ አድርጎ ማሳየት ያስፈልጋል። ተቀራርቦ ያለመስራት ችግር፣ ሰንበት ትምህርት ቤቱን ያለማወቅ እና እዛ አጠገባቸው እያለ በሌሎች አካላት ወሬ ሰንበት ትምህርት ቤቱ የማየት ጉዳይ ካልሆነ በስተቀር በዚህ አይነት መንገድ ሊነሳ የሚችል አይደለም እና ተቀራርቦ አብሮ መስራትና ቁጭ ብለው ቢያዩ እርግጠኛ ነኝ አስተዳዳሪው ራሳቸው፣ ሰበካ ጉባኤው ራሱ ዓላማው ይሄ ስለሆነ ሰበካ ጉባኤ የሚቋቋመው ስብከተ ወንጌል እንዲስፋፋ፣ በአጥቢያ ደረጃ ያለው የቤተ ክርስቲያን አስተዳደር ዘመኑን የዋጀ፣ አካባቢውን የዋጀ፣ ለምእመናን መንፈሳዊ እድገትና ልማት የሚተጋ እንዲሆን ነው። በመሰረቱ አሁን በምናየው አንድ ሰበካ ጉባኤ መጥቶ ሌላ ሰበካ ጉባኤ ሲሾም ሲሻር ምን ሲል ቁሳቁስ ናቸው ኦዲት የሚደረጉት። Intention ኑን በአቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ ሁለተኛው ቤተክርስቲያናችን ፓትርያርክ፣ በእሳቸው ዘመን ነው ሰበካ ጉባኤ የተጀመረው። የእሳቸው ሀሳብም ነው። በእሳቸው ዘመን የነበሩ እንደነ መርስዔ ሐዘን ወልደ ቂርቆስ፣ እንደነ መልአከ ብርሃን አድማሱ ጀንበሬ፣ ሌሎች ሌሎች ብዙ ደጋግ አባቶች የነበሩበት ጊዜ ነው። በእነሱ አሳሳቢነት የተጀመረ ነው። ቀደም ሲል ከነ አቡነ ባስልዮስ ጊዜ ጀምሮ ማለት ነው። Intention ኑ ምንድን ነው? ዘመኑ የተማረ ሰው ዘመን እየሆነ መጣ። ምዕመናን ሁሉ ልጆቻቸውን ወደ ዘመናዊ ትምህርት የሚልኩበት ጊዜ እየሆነ መጣ። ስለዚህ አንደኛ የተማረውን ማህበረሰብ ካህናቱን በአስተዳደር ስራ ሊያግዙ የሚችሉ ሁለቱንም በሁለቱም የተሳሉ ሰይፍ የሆኑ ኦርቶዶክሳውያን ያስፈልጋሉ ተብሎ በአስተዳደር ስራ እንዲያግዙ ሰበካ መንፈሳዊ ጉባኤ እንዲቋቋም በአጥቢያ ደረጃ ታሰበ። ይሄ በጣም ወርቃማ የሆነ የቤተክርስቲያን አስተዳደር አጥቢያዎች የምዕመናን ናቸው የሚለውን የሚያሳይ ነው። Like ከመንግስት መዋቅር የሚለየው የቤተክርስቲያን መዋቅር አንድ ቀበሌ አንድ የመንግስት ቢሮ፣ የግብርና ቢሮ፣ የምናምን ቢሮ ሊሆን ይችላል። ከላይ ያለው የፌዴራሉ ወይ ደግሞ የክልሉ ምናምን የዛ አካል ነው፣ የዛ ነው ቢሮው own የሚያደርገው ያ ነው ማለት ነው። Control የሚያደርገው ምን የሚለው ያ ነው። አጥቢያዎች ግን የምዕመናን ናቸው። ቤተክርስቲያን የምዕመናን ናት፣ የምዕመናን ናት። ስለዚህ የገነተ ጽጌ ስንል የአካባቢው ምዕመናን ለነሱ ተብሎ የተቋቋመ፣ በነሱ ምዕመናን በሚከፍሉት አስራት በኩራት በሚያወጡት ገንዘብ የሚተዳደር አጥቢያ ነው። የምዕመናን ነው። ለምዕመናን ልማት ነው ዋና ትኩረቱ ማለት ነው። ስለዚህ ከእነሱ መካከል የተማሩ፣ ቤተክርስቲያንን አባቶችን መረዳት የሚችሉ፣ ዘመኑን የሚረዱ ሰዎች በአስተዳደር ስራ ማገዝ አለባቸው። ለምን ቤተክርስቲያን ከዓመት ዓመት ከወር ወር በልማት ማደግ እንድትችል ቤተክርስቲያን ዋናው ልማት ሰብአዊ ልማት ነው። ስለዚህ አንዱ ሰበካ ጉባኤ መጥቶ ሌላው ተሽሮ ሌላው ሲሾም ወይ ደግሞ አንዱ አገልግሎቱን ጨርሶ ሌላ ሲመረጥ ምን ያህል ምዕመን አተረፍክ፣ ስንት ተረከብክ?
የሰው ኦዲት።
አዎ፣ የሰው ኦዲት፣ ምን ያህል ንስሐ አባት የሌለው ነበር፣ ምን ያህል ደግሞ ንስሐ አባት እንዲኖረው፣ ምን ያህል ለቁርባን ያልበቃ ነበር፣ ምን ያህሉ ለቁርባን እንዲበቃ አደረግ የሚል፣ ስንት ጠፋብህ፣ ስንት አተረፍክ፣ ስንት በሞት ተለየ፣ ስንት በልደት መጣ፣ ምን ያህል ጉባኤያት መንፈሳዊ ጉባኤያት ተካሄዱ፣ ምን አይነት ጥያቄዎች ተመለሱ፣ በደብሩ ምን ያህል የስብከተ ወንጌል ሐዋርያዊ ስራ ተልእኮዎች ተደረጉ፣ ወዘተ ወዘተ። ለምን አጥቢያዎች ናቸው። ቤተክርስቲያን ችግር ውስጥ በገባችበት ዘመናት እንደነ አቡነ ኢየሱስ ሞዓ አበል ተከፍሏቸው ማዕከላዊ የሆነ አስተዳደር መርቷቸው አይደለም። በዛ ዘመን ከዮዲት ጉዲት የጥፋት ዘመን በኋላ ሐይቅ እስጢፋኖስን ማዕከል አድርገው ደቀ መዛሙርትን እያፈሩ ወደ ሸዋ፣ ወደ ኤርትራ፣ ወደ ምን ወደ ምን ሲልኩ የነበረው እስከ ደቡብ ኢትዮጵያ ጥግ ድረስ ማለት ነው። አገልጋዮችን እየላኩ የጠፋውን ክርስትና እንደገና እንዲያንሰራራ ሲያደርጉ የነበሩት አጥቢያዎች ናቸው፣ ገዳማት ናቸው። አንድ አጥቢያ ስለ ራሱ ጉዳይ ብቻ አይደለም ማሰብ ያለበት፣ ስለ አጠቃላይ ቤተክርስቲያኒቱ ማሰብ አለበት። አንድ ሰንበት ትምህርት ቤትም እንደዛው፣ አንድ አስተዳደርም እንደዛው፣ አንድ ሰበካ ጉባኤም እንደዛው ማለት ነው። ቤተክርስቲያን በቃ የኛ ይሄ ነው ድንበራችን ምናምን ተባብሎ እንደዛ በክርስቶስ ኢየሱስ ሁሉ በየትኛውም በህንፃ ተንቆጥቆጦ በወርቅ የተሰራውን በሳር በዳሰሳ ጎጆ ያለችውን ቤተክርስቲያን አንዲት ናት። ቤተክርስቲያን በየትኛውም አካባቢ ያለችው ቤተክርስቲያን አንዲት ናት ስንል በክርስቶስ ካላት አንድነት የተነሳ ስለ ሁሉ መጨነቅ ስለ ሁሉ ማሰብ ያስፈልጋልና ያንን የዘነጋ አይነት አካሄድ ይመስላል። ሰንበት ትምህርት ቤቱ ግዴታውን ኃላፊነቱን የተወጣውና ጉባኤው መደረግ አለበት። ምን ተነግበር ደግሞ ይህንን ጉዳይ ካነሳች አይቀር እንግዲህ በቀጣይ ምንድን ነው ምን ላይ ተደረሰ የሚለውን ማየት ያስፈልጋል። እዚህ ጋር በመደረሱ በጣም የሚያሳዝን ነው። ጉባኤ እስከ መከልከል መደረሱ በጣም የሚያስደነግጥ፣ በጣም የሚያሳዝን፣ በጣም ልብ የሚሰብር ነው። እውነት ለመናገር ለምን ይሄ የምን ምልክት ነው የሚለው ነገ ደግሞ ዛሬ እንቀድስ አንቀድስ የሚለውን ወደ ማስፈቀድ ነው የምንሄደው። የዘንድሮን ጊዮርጊስ በዓል የጥሩን ጊዮርጊስ እናክብር አናክብር ብለን ወደ ማስፈቀድ፣ ከዛ ከፖሊስ ጣቢያ ወረቀት ካልተሰጠ በስተቀር ንግስ አታደርግም፣ ጉባኤ አታደርግም ምናምን ወደ መባል ነው የምንሄደው ማለት ነው። በቃ ዛሬ እንቀድስ አንቀድስ እንደዛ ወደ መባል ነው የምንሄደው። የሀገራችን አይደለ ወይ? ቤተክርስቲያናችን አይደለ ወይ? ደብራችን አይደለ ወይ? ጉባኤ ለማድረግ ነፃነት የማይኖረን እንዴት ነው? እዛ ደረጃ በመድረሳችን እናዝናለን። ይሄም ደግሞ ጉዳዩን ባልተረዱ ወይ በተረዱ ወይ ተረድተው ሆን ብለው በሚያደርጉ ወይ ባልተረዱ አካል ብቻ የውስጥ አካል involvement ኖሮ መሳሪያ ሆኖ እንደዚህ መደረጉ ደግሞ ሌላው የሚያሳዝን ነገር ነው። የቤተክርስቲያን ጉባኤ የፖሊስ አጀንዳ አይደለም፣ የፖሊስ ጉዳይ አይደለም። ለፖሊስ የራሱ በቂ ስራ አለው። አዲስ አበባ ውስጥ ሌባው ብዙ ነው፣ ምኑ ብዙ ነው። በጣም ብዙ ስራ ያለበት አካል ነው። ለቤታችን እኛ ማነስ የለብንም። ለሀገራችን ደግሞ ፖሊሶች ነን ሁላችንም። ለሀገራችን ወታደሮች ነን ሁላችንም። ለሀገራችን ሰላም ሁላችንም ተቆርቋሪዎች ነን። በተለይ ኦርቶዶክሳውያን ምንም በዚህ አንታማም። የሀገራችሁን ሰንደቅ ዓላማ ያዛችሁ ይዛችኋል ተብለን ነው የተጠላ የምንገፋው የምንጠላው እንጂ በሀገራችን ሰላምና ጸጥታ ጉዳይ አይደለም። በሰንበት ትምህርት ቤት ደረጃ ያለ ይቅርና በሰንበት ትምህርት ቤትም በምንም ያልታቀፈው ባለማዕተብ በሀገሩ ጸጥታ ጉዳይ የሚታማ ይሆናል ብዬ አላስብም በፍጹምና ነገሩ በዚህ ቢታይ ከዛ ጉዳዩ ምን ላይ እንደደረሰ ምን ተነግበር ተከታትላ ብታቀርብ በዚሁ አጋጣሚ ቃል ብትገባ ጥሩ ነው ብዬ አስባለሁ።
መልካም። እኔ ምንድነው እዚህ ላይ አንድ የመጨረሻ ማንሳት የምፈልገው ከደብሩ ሰንበት ትምህርት ቤትም እንደዚሁም ደግሞ ከሰበካ ጉባኤ አስተዳደሩም በዚህ ጉዳይ ላይ መልስ መስጠት የሚፈልጉ አካላት ካሉ ክፍት ነውና፣ ስለዚህ እኛ ሀሳቦቻችንን አንስተናል። የተሰጠውንም ሀሳብ እንግዲህ እናንተም ማድረስ እንደምትችሉ ክፍት መሆኑን ለማሳወቅ ያክል ነው። እንግዲህ ለዛሬው የነበረን በዋናነት ርዕሰ ጉዳይ ነው። የመጨረሻ አንድ ጉዳይ አለ።
አንድ ጉዳይ አለ። ምንድነው? መረጃ ነው። ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ አህጉረ ስብከት ሊቀ ጳጳስ በዶክትሬት ዲግሪ ተመርቀዋል። በ philosophy Doctor of Philosophy ተብለው ተመርቀዋል። በዚህ አጋጣሚ ብፁዕ አባታችን ቡራኬው ይድረሰን፣ እንኳን ደስ አሎ ለማለት እንወዳለን። ከወራት በፊት በተመሳሳይ ብፁዕ አባታችን አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁ የዶክትሬት ዲግሪያቸውን ተመርቀዋልና አሁን የቅዱስ ሲኖዶስ ዋና ጸሐፊ ሆነው እያገለገሉ ያሉት ማለት ነው። እርሳቸውንም ብፁዕ አባታችን አቡነ ጴጥሮስንም ብፁዕ አባታችን አቡነ ቴዎፍሎስንም እንኳን ደስ አላችሁ ለማለት እንወዳለን። እንዲህ ያሉ ሁኔታዎች አቡነ ኤርሚያስ የክብር ዶክትሬት አግኝተዋል ከባህር ዳር ዩኒቨርሲቲ የነበራቸው አገልግሎት ግንዛቤ ውስጥ ገብቶ ማለት ነው።
አቡነ ኤርሚያስም
ይሄም በጣም በራሱ ትልቅ ነገር ነው። ለምን ስራህን ሰው ተመልክቶ በተለይ ደግሞ ተቋማት ለዚህ qualified የሆኑ ተቋማት እውቅና ሲሰጡት በጣም ደስ የሚል ነገር ነው። አባቶቻችን ለዚህ በመብቃታቸው ደስ ይለናል። የእነዚህ የሁለቱ አባቶቻችን አቡነ ቴዎፍሎስና የአቡነ ጴጥሮስ ግን በትምህርት ነው፣ academically ነው፣ ተምረው ነው ከአገልግሎት ጋር እንደገና ደግሞ በዚህ በእርግና እድሜያቸው ተምረው ለዚህ ማዕረግ በመብቃታቸው በዓለሙ በመንፈሳዊ ዶክትሬታቸውን አስቀድመው ይዘዋል። እንደገና ደግሞ በዓለማው ደግሞ ተወዳዳሪ ሆነው በዛኛውም አባቶቻችን በሁለቱም የተሳሉ ሰይፎች ሆነው የትጋት፣ የታታሪነት፣ የትጉ ሰራተኛነት አርአያ ሆነው ለዚህ በመብቃታቸው በጣም ነው ደስ የሚለን። እንኳን ደስ አላችሁ ለማለት እንወዳለን። አሁን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ሆነው እያገለገሉ ነው። ካሁኑ ጀምሮ እንግዲህ ብዙ ነገር ይጠበቅባቸዋል። በሰለጠነው ዓለም ኖረዋል። በአስተዳደርም በፍልስፍናም በምንም በምንም የዘመነ ዓለም ውስጥ ኖረዋል። ያን ተሞክሮ አምጥተው ብዙ ለውጥ ያመጣሉ ብለን እንጠብቃለን። እነ ብፁዕ አቡነ ቴዎፍሎስም ወደፊት ደግሞ ወደ ሀገር ውስጥ ተመልሰው ደግሞ ሀገራችንን የበለጠ በሀገራችን ያለችውን የቤተ ክርስቲያን መዋቅር፣ አሰራር ወዘተ ዘመኑን ከመዋጀት አንጻር ትልቅ አበርክቶ ያደርጋሉ ብለን እናስባለን። ይሄ ትምህርታቸውም ቀላል ነገር ስላልሆነ ማለት ነው እና አባቶቻችን በእውነት ቡራኪያችሁ ይድረሰን፣ እንኳን ደስ አላችሁ ለማለት እንወዳለን በእውነት።
መልካም፣ እንግዲህ ውድ ቤተሰቦቻችን፣ እንግዲህ ለዛሬ እስካሁን ድረስ ያዘጋጀናቸው መርሃ ግብሮች ናቸው። ነገር ግን ለመረጃ ያክል በመጨረሻ ማንሳት የምንፈልገው በሚቀጥለው ሳምንታት እናነሳቸዋለን ብለን ከያዝናቸው መካከል ግን አንደኛው የፍኖተ ጽድቅ እንግዲህ የሚባል የበለጠ በቅርቡ በጣም በማህበራዊ ሚዲያ ላይ በጣም በሰፊው እየተነሱ ያሉ ጉዳዮች አሉ። ይህንን ጉዳይ በተለያዩ መንገዶች እንግዲህ ያሉን መረጃዎች ደግሞ በደንብ አጠናክረን ማንንም ስለ እውነት ብቻ ጉዳዩን እናደርሳለን። እንግዲህ እስካሁን ድረስ የነበረን መርሃ ግብር ይህንን ይመስል ነበረ። እንግዲህ በየትኛውም የዓለም ክፍል የምትገኙ የቅድስት ቤተክርስቲያን ልጆች መረጃዎቻችሁን አድርሱን። በሚቀጥለው ሳምንት በሌላ መርሃ ግብር እስክንገናኝ ድረስ መልካም ጊዜ።
ሰላም ሁኑልን።